ሴትዮዋ እና ሰውየው በትዳር ረጅም ዓመት ኖረዋል። ግን ከሆነ ጊዜ በኋላ በቃ እንደው ሞቼ እገኛለሁ እንጂ እኔ ከሳቸው ጋር በቃ በትዳር አልቀጥልም ብላ ታስቸግርና ብዙ ሽማግሌ ገባ፣ በቃ ነገሩ ሊፈታ አልቻለም። እና መጨረሻ ላይ የጤና ባለሙያ ጋር ይመጣሉ እና ነገሩ መሸምገል ይጀምራሉ። ምንድን ነው የሆኑት? እስኪ ንገሩኝ ቀስ ብለው ምናምን ብሎ ለማስረዳት ሞከረና እኔ በቃ ምንም እንትን ሊለኝ አልቻለም፣ በቃ የኔን ስሜት ሊጠብቅልኝ አልቻለም ይላሉ ሴትዮዋ። ከዛ ነገርዮሽ ሰውየውን በጣም ከአቅማቸው በላይ ስለሆነ ሐኪሞችም ሽማግሌዎችም ባሉበት ነው እና ሱሪያቸውን ያወልቁና እስኪ እች ናት ያለችኝ እኔ ምን አድርጌ ነው ብለው ፍረዱኝ ብለው በግልጽ አወጡ ማለት ነው። ከዛም ቢሆን ጥሩ ነው።
ሰላም ቤተሰቦች፣ እንዴት አላችሁ? እንዴት ሰነበታችሁ? መልካሙ ነገር የተመኘሁላችሁ። በዚህ ሳምንትም እንግዳ ጋብዤላችኋለሁ። የማወራው ደግሞ ከትዳር ጋር ተያይዞ የትዳር መሰናክሎች። የጋበዝኩላችሁ እንግዳ ዘርፈ ብዙ ባለሙያ ያለው ነው። በቀለም ትምህርቱም ደግሞ ትምህርቱን በጣም የገፋበት ነው። እንዲሁም ደግሞ በሜይንስትሪሙ፣ በዲጂታል ሚዲያው፣ በፕሪንቲንጉ ሚዲያው በ senior consultant ነት የሚታወቅ ነው ማለት ነው እና ዛሬ እሱን ስለጋበዝኩት ኩራት ይሰማኛል። አሁን ደግሞ በ social media ው ላይ የትዳር ሜካኒክ ተብሎ በርካታ ትዳሮችን እያማከረ ያለ፣ ጤናማ የሆነ የትዳር ማዕከል ለመፍጠር እየተንቀሳቀሰ ያለ ወጣት ነው። በስራው ደግሞ አንጋፋ ነው ማለት እንችላለን፣ ግን በጣም ወጣት ነው። እሱን ዛሬ እዚህ ስቱዲዮ ጋብዤላችኋለሁ። ሀበኒዮም ሲሳይ፣ ስለጋበዝኩ ደስ ብሎኛል።
እኔም ስለጋበዝከኝ በጣም አመሰግናለሁ።
በኩራትና በደስታ ነው ስለአንተ የምናገረው ማለት ነው።
እሺ፣ አመሰግናለሁ።
ስለሚገባህ በጣም multi professional ባለቤት ነህ እና ቀደም ብዬ እንደተናገርኩትም በሜይንስትሪሙ፣ በዲጂታል ሚዲያው፣ በ printing ኡ ማለት ነው አልፋል። አሁን ላይ ደግሞ የሀገር መሰረት የሆነውን small unit ቢሆንም ጉልህ ሚና የሚጫወተውን ቤተሰብ ላይ አወንታዊ ሚና የተጫወት ነው ያለው።
አዎ፣ እንግዲህ ወደ ትዳር ማማከሩ ጉዳይ ከመጣሁ ጀምሮ I think በተለይ በምሰራቸው ቪዲዮዎች counsel በማድረጋቸው ሰዎች እየተጠቀሙ ያሉትን እና እነሱ ህይወት ላይ እየመጣ ያለውን ለውጥ ስመለከት በጣም ደስ ይለኛል። ማለት የሆነ ቤት ችግር ተፈጥሮ ያ ችግር ሲፈታ ከማየት የበለጠ ደስታ የሚሰጥ ነገር የለም ብዬ አስባለሁ። እና እንዳሰብኩትም የሀገር መሰረቱ ቤተሰብ ነው። አንድ ቤተሰብ ሲስተካከል ጤናማ የሆነ ማህበረሰብ ይፈጠራል እና I think እሱን ማድረግ በመቻሌ ደስታ ይሰማኛል እኔ።
በጣም እናመሰግናለን ተመልካቾችን በመወከል ማለት ነው። ዛሬ የምናነሳው የትዳር መሰናክል ከሆኑቶች ውስጥ ወይም ደግሞ የትዳር ማጣፈጫ መሰናክልም ከሆኑ ውስጥ አንዱ ስለ sexual intercourse ወይም በአማርኛው ግብረ ስጋ ግንኙነት ይባላል፣ ስርዓተ ሩካቤ ይባላል፣ ወሲብ ይባላል እና ለመግባባት የትኛውን አውድ እንጠቀም?
ምን አስታወስከኝ፣ የመንግስት ተቋማት ላይ ወይም አንዳንድ የንግድ ድርጅቶችም ላይ ሊሆን ይችላል፣ በእንግሊዝኛ ቃል ተቋማቸው መሰየም ወይም አዲስ ጽንሰ ሀሳብ ሲመጣ በእንግሊዝኛ መጥራት የተለመደ ነው። ያው እንደ ሚዲያ ሰው እኛም እንጠይቃለን። ለምን እንደዚህ ያላችሁት በአማርኛ ለምን አልጠራችሁትም ሲባል አማርኛ የሚሸከመው ትክክለኛ ቃል አላገኘንም ይባላል። እውነት እንደዛ ነው። ሁሌ ይገርመኛል። እና አሁን የምናውቃቸው የትኛውም የእንግሊዝኛ ቃል ዛሬ የምናውቀውን ትርጉሙን ከመያዙ በፊት ወይም ደግሞ ይሄን ሁሉ አማራጭ ትርጉሞችን እንደ verb፣ እንደ noun፣ እንደ proverb፣ እንደ adverb እያልን ከመያዛችን በፊት መጀመሪያ በጣም ደካማ ነበር። በጊዜ ሂደት ግን እያስታጠቁት እያስታጠቁት መጥተው ነው ቃሉ ጠንካራ የሆነው እና ዛሬ የምናውቀው ሁሉ ትርጉም የያዝ ነው። እና በአንድ ጊዜ ዘሎ ያንን የሚሸከም አማርኛ ጠፋ ማለት ትንሽ odd ይመስለኛል። ከዛ ውጭ እንግሊዝኛ በባህሪው ከዓለም ከሚገኙ ከሁሉም ቋንቋዎች ተውሶ ወስዷል ቋንቋ። ስለዚህ የእንግሊዝኛ ባህሪ ይለያል ማለት ነው። እና ያው እንግሊዝኛውን መጠቀም የተለመደ ነው ልል ፈልጌ ነው። ግን ወደ አማርኛው ስንመጣ ያን ያህል ጠፍቶበት አይደለም። እንዳልከው ሩካቤ ስጋ፣ ግብረ ስጋ እና ወሲብ የሚለው ቃል interchangeably እንጠቀምባቸዋለን። ግብረ ስጋ ግንኙነት የስጋ ስራ ማለት ነው። እንግዲህ ግዕዙን ወደ አማርኛ ቀጥታ ከተረጎምነው የስጋ ስራ ብዙ ነው።
ግብር ማለት
አዎ፣ ግብር ስራ ነው።
ስጋ ስጋ ነው።
ስጋ ስጋ ነው። ስለዚህ ወደ አማርኛው ስንመልሰው የስጋ ስራ ማለት የስጋ ስራ ደግሞ ሴክስ የምንለው ብቻ አይደለም፣ ብዙ ነገሮች አሉ። በዛ የተነሳ ደካማ ይሆናል። ወሲብ የሚለው ቃል ደግሞ በጣም በሚገርም ሁኔታ ጋብቻ ማለት ነው። ቀጥታ ትርጉሙ ወሲብ አወሰበ የሚል ግስ ነው ያለው እና ስለዚህ በዛ መልኩ ከሄድክ መጋባትን ነው የሚገልጸው፣ ጋብቻ የሚለውን ነው የሚገልጸው። ለምሳሌ አወሳሰበ ወይም ተወሳሰበ ሲባል ትሰማለህ። መወሳሰብ ምንድን ነው concept ኡ? እዚህኛው የነበረውና እዚህኛው የነበረው ሁለቱ ነገር ላይ ሲጠላለፍ አይደል፣ ሲዋሃድ እንደማለት ነው። መጋባትን concept እንደሚገልጽ በዚህ ታውቀዋለህ። ስለዚህ ሩካቤ የሚለው ቃል ግን አሁን የምንለውን የ sex concept ን በደንብ ይይዛል። ሩካቤ ስጋ የሚለው ሩካቤ ስጋ ለሰውም ለእንስሳትም እንደዛው ሩካቤ፣ አትክልቶችም ለምሳሌ እጽዋትም ሩካቤ እንላለን አይደል? ተራክቦ አድርገው pollen grain ከ nectar ጋር ተዋህዶ ሩካቤ ያካሄደው የእጽዋት ሩካቤ እንላለን። ስለዚህ I think ይሄኛው የተሻለ ቃል።
ሳይንስ ላይም ራሱ እኮ አሁን ለሚማሩ ሰዎች ስርዓተ ሩካቤ እና ኢሩካቤ እያሉ ከፍሎት ነው የሚያስተምሩት ማለት ነው።
I think ይሄን ቃል ብንለምደው ጥሩ ነው ብዬ አስባለሁ።
በጣም አሪፍ። ሩካቤ በሚለው ተስማምተን እንቀጥላለን ማለት ነው። እና ትዳር ሲነሳ ሩካቤ አብሮ ይነሳል እና ያለውን ስነልቦና ማንሳት ፈለግኩኝ።
ትዳር ውስጥ እንግዲህ ይሄ ሴክስ የምንለው ወይም ሩካቤ ስጋ የምንለው ጉዳይ በጣም የሚገርም ነገር ነው። በተፈጥሮ ለሰው ልጅ የተሰጠበት መንገድ ይገርመኛል። እንደምናውቀው እንግዲህ ትዳር ባለቤት አለው፣ ሰሪ አለው። ሰሪው እግዚአብሔር ነው። የሰራበት ቦታ ገነት ውስጥ ነው። ከተሰራ በኋላ እንዲመራ የተሰጠው manual አለ። ግን mechanical አይነት ህይወት እንዳይኖር ማጣፈጫ ቅመም ሆኖ ደግሞ ሩካቤ ስጋ ተሰጥቷል። እና ለሰው ልጅ የተሰጠው ሩካቤ ስጋ እንደ ሌሎቹ ፍጥረታት አይደለም፣ ወይም በእጽዋት ወይ በሌሎቹ እንስሳት ውስጥ እንደምናየው አይደለም። ለምሳሌ እንስሳት የመጀመሪያው ነገር ሩካቤ የሚያደርጉት በተወሰነ ጊዜ ውስጥ ነው። Season አላቸው አይደለም? ያ season ኣቸው ሲመጣ ራሱ እንግዲህ hormonal የምንበለው ወይም ፕሮግራም በተደረጉበት መንገድ ያ ወቅት ሲመጣ ይነቃቃሉ። የሰው ልጅ ግን እንደዛ አይደለም። በማንኛውም ጊዜ ስሜቱ ማዘዝ የሚችልበትን ራሱ ጋር ነው የተሰጠው። ስለዚህ remote control እጃችን ላይ ነው ያለው እንደማለት ነው።
ጤናማ ከሆነ፣ በጤናማ lifestyle ውስጥ ሄደ ከሆነ ራሱ control ያደርገዋል።
እሱ አንድ ያዝልኝ። ሁለተኛ በሴክስ የሰው ልጅ የሚደሰተውን ያህል ሌሎቹ ፍጥረታት ያን ያህል እርካታ የሚያገኙበት አይደለም። በጣም for short period of span ነው intercourse የሚያደርጉት። ከዛ በኋላ ያቆማሉ። ወይ ያችን ቅጽበት እንግዲህ የወረራቸውን ስሜት እስኪያስተነፍሱ ነው፣ ወይም ደግሞ ዘር ለመተካት ነው የሚጠቀሙበት። አዎ፣ ለእኛ ለሰው ልጆች ግን ይሄንን ሩካቤ ስጋ የተሰጠበት መንገድ በጣም የሚገርም አይነት እርካታ እንድናገኝበት ነው። ይሄ orgasm የምትለው ነገር ወይም sexual arousal የምትለው ነገር I think ሌሎቹ ፍጥረታት ላይ ያለ አይመስለኝም። ያው በተለያዩ አጋጣሚ የተሰሩ ጥናቶችን እድሜ ለ National Geography ብዙ ነገሮችን ለማየት ሞክረናል። እንግዲህ እኔ ባለኝ መረዳት እንደዛ ነው። ምናልባት አንዳንድ በጣም ከሰው ልጅ ጋር ሊመሳሰሉ የሚችሉ በ IQ ዋቸውም በ DNA structure ኣቸውም የሚመሳሰሉ chromosome level ም ያሉ አንዳንድ እንስሳት እንዳሉ ይታወቃል። ግን እነሱም እንደ ሰው ናቸው ብዬ ለመደምደም እቸገራለሁኝ። ከዛ ውጭ ግን ሴክስ የሚባለው ነገር የተሰጠው የፓኬጁ አካል ነው፣ የትዳር አካል ነው። ይሄንን የሩካቤ ስጋን የሰው ልጅ access ማድረግ የሚችለው original የተሰጠ ትዳር ውስጥ ብቻ ነው። ከትዳር ውጭ በፍጹም በምንም መንገድ አይፈቀድም። I know አሁን ይሄን የማወራው ነገር ማለት ማን የሚሉት ሞኝ ነው የሚል አይነት ምልከታ ይዘው የሚሰሙ ሊኖሩ ይችላሉ። I know ማለት በቃ በዚህ ዘመን ላይ ይሄ ልቅ የሆነ ሩካቤ ከትዳር ውጭ አለ። For that matter በጣም በሚያሳዝን ሁኔታ ገና የ high school ተማሪዎች የሚባሉ sexual life ን የገቡበት ልምምድ፣ ሴክስ ራሱን ችሎ sex industry እስከመባል የደረሰ ነው። የ underground world ውስጥ በጣም አስቀያሚ የሆኑ ነገሮች አሉበት። አንዳንድ ሀገራት ላይ የ sex tourism እስከመባል የተፈጠረበት፣ ዛሬ ዓለማችን ላይ ከዚህ ከ LGBT ም ጋር በለው ምናምን የተፈጠረው ብዙ ትርምስ የተፈጠረው ከዚህ ሴክስ ከሚባለው ተቋም ጋር የተያያዘ በጣም ብዙ ትርምስ የተፈጠረበት ነገር ነው። ግን original እንዴት ተሰራ የሚለው መርሳት የለብንም።
ከትዳር ጋር ነው መቼም ሴክስ ወይም ደግሞ ሩካቤ መሆን ያለበት በትዳር ውስጥ ነው ብለናል። እና አንዳንዴ በመጠናናት ሰበብ ደግሞ ተብሎ ከትዳር በፊት የሚደረግ ነገር አለ።
ሊሆን አይችልም። እንደው አንድ ነገር ልንገርህ፣ ቀላል ነገር ማለት ነው። ያው እኔ ራሴን የትዳር ሜካኒክ ስለምል ብዙ ጊዜ mechanical ምሳሌዎችን መጠቀም easy ያደርገዋል ብዬ ስለማሰብ እጠቀመዋለሁ። እና let's say መኪናን እንውሰድ። አንድ መኪና ከመግዛት በፊት ፍተሻ ታደርጋለህ አይደል? ይህን መኪና ፍተሻ ግን የምታደርገው ሰዎች ስለተጠቀሙበት ነው አይደል? ስለተጠቀሙበት ነው ፍተሻ የምታደርገው። What about 00 መኪና ስትገዛስ?
Manual ኡን ምናምን አይተን ነው የምንገዛው።
በቃ ከፋብሪካው ቀጥታ drive አድርገህ ነው የምትወስደው። ስለዚህ አንዲት ሴት መጀመሪያም ደረጃ በድንግልና ህይወት ውስጥ ኖራ የምታገኛት፣ በድንግልና ህይወት ውስጥ ኖሮ የምታገኘው ሰው ከሆነ ምን ነው የምትፈታተሸው?
መቀበል ነው ማለት ነው።
Defect ካጋጠመው company ዎች አንዳንዴ ሪፖርት አድርጉልን ይላሉ። እግዚአብሔር ጋር እንግዲህ አንዳንድ defect ኦች ካጋጠሙ የሰራበት ምክንያት ይኖራል። በጸሎትም በምንም ትጠይቅ ይሆናል። በመፈታተሽ መጀመሪያም የሆነ ሌላ የተገለገለበት አካል ስላለ ነው መፈታተሽ የሚባለው ነገር የሚመጣው። ስለዚህ የሆነ ነገር ከ manual ኡ ከ standard ኡ የወጣ ነገር እንዳለ በዚህ እናረጋግጣለን ማለት ነው። ስለዚህ ትዳር ማን ነው? ስለዚህ ሩካቤ ስጋን ወይም ሴክስን በትክክለኛው ጊዜ በትክክለኛው ቦታ በትክክለኛ ሁኔታ ከትክክለኛው ሰው ጋር የሚደረግ ከሆነ በጣም ጣዕም ያለው ትርጉም ያለው ነገር ነው። አሁን አንዱ በኋላ እንግዲህ የምናነሳቸው ጉዳዮች ይኖራሉ። ትዳር ውስጥ ገብተው ሰዎች በሴክስ እርካታን ከሚያጡባቸው ነገሮች አንደኛውና ትልቁ ምክንያት የማይሆን አይነት ልምምድ አድርገው ትዳር ውስጥ ስለሚገቡ።
ቀድሞ መጀመሪያ ሌላ practice ስላላቸው ወደዚህ ገቡ በኋላ ይቸገራሉ። ያን ነገር ስለሚጠብቁ ማለት ነው። ከትዳር ጋር ተያይዞ እንደው እኛ በልክ አንተን ልጋብዝ ስል መቼም ልምድ ያለንና የተለያዩ ጥናቶችን ለማየት ሞክሬ ነበረ። በትዳር ውስጥ እንግዲህ በአማካኝ አንዳንድ ጥናቶች ያው እንግዲህ majority ውን ነው የሚወክለው እና በአመት 54 ጊዜ ይደረጋል ይላል። በተለይ ይሄ ንቁ በሆነ ጊዜ ውስጥ ሲኖር ማለት ነው።
ትዳር ውስጥ ነው የምትለኝ?
በትዳር ውስጥ አዎ። በአመት በሳምንት አንድ ጊዜ ይለዋል ማለት ነው። አንዳንድ ደግሞ እስከ 80 ጊዜ የሚሉ አሉ። በጣም በቃ ብዙ ይጠቀማሉ፣ እስከ 80 ማለት ነው። እድሜ ከፍ እያለ በሄደ ቁጥር ደግሞ ይመጣል እና ነገር ግን ቀደም ብለህ እንደነገርከኝ ይሄ ልምምዱ የተለየ ልምምድ ካለ ትዳሩ ውስጥ ሲገባ ያ ነገር ስለማይኖር ወደ ሌላ አሁን በዘመን ላይ በጣም የመጡ ቋንቋዎች አሉ፣ cheating፣ ውስልትና ምናምን የሚባሉ ነገር ማለት ነው።
እየቀነሰ ይመጣል።
እስቲ ለትዳር ውስጥ ወይም ደግሞ ሩካቤ ያለው ስነ ልቦናው ጫናው አለመጣጣሙ ከየት የመጣ ነው?
እሺ አነሳላለሁ። እችኛዋን የቁጥሯን ጉዳይ ስታነሳ ግን እኔም አንዳንድ ጥናቶችን ለማየት ሞክሬ ነበር። ከ experience የማያቸው አእምሯችን ውስጥ የምናስቀምጠው expectation የደስታችንን መጠን affect ያደርጋል። እንደምታውቀው ስለምንም ጉዳይ expect ያደረግከውን ነገር ማግኘት አለማግኘት፣ ለምሳሌ የሆነ ሆቴል አገልግሎት ለማግኘት ሄደህ የጠበቅከው በቃ room service ይሰጡኛል በቃ መተኛ አለ ብለህ ምናምን ሊሆን ይችላል እና ከጠበቅከው በላይ አይነት ነገር አንተ surprise የሚያደርግ ነገር አዘጋጅተው ቢጠብቁ ወይም ፍሪጅ አድርገው ፍሪጅ ውስጥ የሆነ ነገር መጠጥ አድርገው ምናምን ቢጠብቁ በጣም ልትደሰት ትችላለህ። ከ expectation ህ በላይ ነው። Expect ያደረግከው ደግሞ አሁን ባልኩ ልክ ቢሆንና ከዛ በታች ቢሆን ደግሞ dissatisfied ትሆናለህ። Expectation በህይወታችን ውስጥ በጣም ትልቅ element ነው። ምን ያህል ጊዜ ሰዎች ማድረግ አለባቸው፣ ጤናማ የሚባለው ግንኙነት ስንት ጊዜ ሲሆን ነው የሚሉት የመሳሰሉት ነገሮች ብዙ ጊዜ ሰው በግልጽ ስለማያወራቸው ይቸገራሉ። አሁን ባለው ሁኔታ በሚደንቅ ሁኔታ በሳምንት አንዴ 52 54 ጊዜ ያልከው እንደተጠበቀ ሆኖ የዛ ግማሽ ድረስ ራሱ ቢደረግ ጤናማ ነው። የሚደንቅ ነገር ለምን ካልከኝ በተለያዩ ምክንያት ለምሳሌ ሴት ልጅ period አለ። Period ኡ ብቻውን በሳምንት 7 ቀን ይቀንሳል ማለት ነው አይደለም? Actual active የሆኑትን ቀናት እንኳን ብቆጥር ከዛ ወር እስከ ወር ሳያማት የምትደርስ ሴት አለች ወይ? Mood swing ሊገጥማት ይችላል። የሆነ headache ሊኖራት ይችላል። የሆነ ቀን ስራ በዝቶባት ሊሆን ይችላል። ቤት የምትውል ከሆነች ልጆቹ ጋር። ስለዚህ stable የሆነ mood ላይ ሁሌ ልትሆን አትችልም። ከዛ ውጭ እርግዝና ይመጣል። የእርግዝና ጊዜያት before and after ያለው በራሱ የሚቀያይራቸው ነገሮች አሉ። የ hormonal balance። ከዛ በህይወት ውስጥ ደስታ፣ ሀዘን ሊያጋጥም ይችላል። ቤት የማትሆንባቸው ጊዜያቶች ሊኖሩ ይችላሉ። ስለዚህ በትክክል ሳምንት እስከ ሳምንት በየሳምንቱ እንኳን እንደጠብቀህ እንኳን ላታረግ የምትችልበት ጊዜ አለ። ስለዚህ ግማሹ which means 25 28 ጊዜ 30 ጊዜ ከተደረገ ራሱ በቂ ነው። Of course አሁን ቁጭ ብሎ ያለ የሚቆጥር ሰው ይኖራል ብዬ አይደለም። Not necessarily በ sex ብቻ አይደለም እርካታ፣ ከሴክስ ጋር ተያይዘው የሚመጡ ነገሮች አሉ። ለምሳሌ በመሳሳም ብቻ የሚረኩ ባልና ሚስት ሊኖሩ ይችላሉ። አብረው በመገኘታቸው፣ በመታሻሸታቸው፣ ቁጭ ብለው በቃ አንድ ጊዜ በማሳለፋቸው፣ ሚስት የባሏን ፀጉር በመዳበሷ ብቻ እርካታ ሊያገኙ ይችላሉ። ሴክስ የሚባለው ነገር ፓኬጅ ነው እንጂ actual sexual intercourse ማድረግ ያቺ አልጋ ላይ ወጥተው የሚተኙባት የ5 10 ደቂቃ አይደለችም። Before and after በጣም ብዙ process ያለው ጉዳይ መሆኑን በደንብ መረዳት ይፈልጋል።
ጥቅል ነው። መጀመሪያ መጨረሻ ላይ ያለ ሂደታዊ እንቅስቃሴ ነው ማለት ነው። ጥሩ ቆይታ ያደረግን እንደሆነ እንደወዳችሁ ተስፋ እናደርጋለን። ቤተሰብ እንድትሆኑም subscribe፣ like ም share ም እንድታደርጉ እየጋበዝናችሁ ሀበኔውም ሲሳይ በ social media ላይ እንግዲህ ከትዳርን በማማከር በጣም influential ነው። ብዙዎቻችሁ ታውቁታላችሁ። በቲክቶክም በራሱ ቤት የሚያማክር ነው እና ሀበኔውም ሲሳይ የትዳር መካኒክ ተብሎ ይታወቃል። ከትዳር ጋራ እና ሩካቤ ጋራ ቆይታ ያደረግን ያለ ነው። አብራችሁ ነው።
በጣም ጥሩ። ወደ ስነ ልቦናዊ ጉዳዮቹ ስለጠየቅከኝ እንግዲህ አንዳንድ ያስኳቸውን ነጥቦች እያነሳሁ እንግዲህ አንተም ከሙያ አንጻር ልታነሳቸው ትችላለህ፣ ብንወያይባቸው ጥሩ ነው። አንደኛው በሙያም ቋንቋ performance anxiety የሚባለው ነገር አለ። ያው anxiety የምንላቸው ነገሮች ካለፈ ህይወት ጋር በአብዛኛው የሚገናኙ ናቸው። ስታስባቸው በቃ የሚያንዘፈዝፉ አይነት ልትላቸው ትችላለህ። ፍርሃት ፍርሃት የሚሉ አይነት ስሜቶች ናቸው። ከሴክስ ጋር በተያያዘ እንግዲህ ያለፈ ህይወት ላይ የመደፈር ሙከራ ከነበረ ወይም ሴክስን በተመለከተ በቤተሰብ አንዳንዴ ሲነገር የሰማነው ሊሆን ይችላል። ወይም ደግሞ ከዛ ጋር የተያያዘ ጥሩ experience ከሌለን አጠቃላይ ከዚህ ጋር የተያያዙ ነገሮች በትዳር ውስጥ እርካታ እንዳናገኝ ያደርጉናል እና ምንም ባልተፈጠረበት ሁኔታ የትዳር አጋራችን እንድንፈራው ያደርገናል። አንዳንድ ጊዜ እጮኝነታቸውን ጨርሰው ልክ ትዳር ውስጥ ገብተው ያው ይቺ የጫጉላ ጊዜ የምትባለው ወይም ብር አምባር ሰበር ወሎ የምትባለው ጊዜ ላይ አብረው ለመተኛት ተጨንቀው በዛ የተነሳ ሳምንት 2 ሳምንት የሚቆዩ ሁሉ አሉ። የሚደንቅ ነገር በጣም ከባድ ፍርሃት ያለበት፣ በቃ ከባድ ጭንቀት፣ even ምንም ባይፈጠርም እንኳን ልብሷን ማውለቅ፣ እሱ ልብሱን ማውለቅ ተፈራርተው አልጋ ሁሉ ለይተው የሚተኙ ሁሉ አሉ። እና ቀላል ነገር ሊመስል ይችላል። አሁን እንዲህ ደፋር ሆኖ ለሚለማመዱት የ10 ሴት ገላ ማየት፣ የ10 ወንድ ገላ ማየት ያቀለሉትን ያህል አይደለም። በጣም የሚከበር የሚፈራ ነገር ነው። እና እነዚህ ነገሮች አሉ። ከብዙ ነገሮች ጋር ሊገናኙ ይችላሉ። ስለዚህ ገና ይሄ performance anxiety የሚባለው እንዳልኩ ከባለፈው ህይወት ጋር ሊገናኝ ይችላል። ግን እነዛ actually ጥቃት ተደርሶባቸው ምናምን አይደለም፣ ስለ trauma አይደለም እያወራ ያለሁት። ትዳር ሩካቤን ሲያስቡት እንዲፈሩት የሚያደርጋቸው እና ባሌን ላላስደስተው እችላለሁ፣ እሷን ላላስደስታት እችላለሁ፣ ብቁ ላልሆን እችላለሁ የሚል አይነት ፍርሃት የሚፈጥርባቸው፣ አንዳንድ ጊዜም of course ከ trauma ጋር የሚገናኘውን part አለ። ተደፍረው እኔ የቆሸሽኩ ሰው ነኝ፣ ሰው የማይፈልገኝ ሰው ነኝ፣ ለዚህ ሰው አልገባውም የማለት፣ አልጋውን ላይ መውጣት ሁሉ የሚፈሩ እንደዛ አይነት ሰዎች አሉ። እና ይህ አንድ ምክንያት ነው። በደንብ የሚያጣጥሙትን አይነት sexual life እንዳያሳልፉ በጣም ትልቅ ጫና ይፈጥራል ብዬ አስባለሁ።
አንድ ከጤናው ጋራም በተለይ ደግሞ ተያይዞ የራስ የሆነ የግል ጤናዎች ምናምንም ካሉ የሚገርመው ነገር ትዳር ይፈራሉ። ብዙ ጊዜ አሁን ወንዶች በተለያየ ህመም ውስጥ የሆኑ የ sexual performance ወይም ደግሞ ይሄ ሩካቤን ለመስራት የሚያስችለው አቅም ማነስ ይገጥመኛል በሚል ስጋት ውስጥ ይኖሩና ለይተው የመተኛት ሁኔታዎች ውስጥ ይኖራሉ። ሚስት እየፈለገችም እንደዛው፣ ሚስትም ጋርም እንደዚህ ደግሞ አንዳንዴ ከእድሜ ጋርም ተያይዞ የራሱ የሆነ ሰውነታችን የሚገርመው ዲዛይን ያደርገዋል። እዛ አካባቢ ላይ የወንድ ሲዘጋጅ በደም ሲሞላ፣ የወንዱ ብልት ልክ ሲስተካከል፣ ሴቷ ጋር ደግሞ ተመሳሳይ ነገሮች ይደረጋሉ ማለት ነው። እና ያ የማይኖርበት ሰዓት ህመም ይፈጥራበትና ሽሽት የማለት ነገሮች ይኖራሉ።
አዎ፣ ከዚሁ ጋር የተያዘ ያው trauma ንም እያነሳ ነው ስለነበር trauma ም ሌላኛው ምክንያት ነው። Trauma typically በቃ ምንም abusive የሆነ sexual experience ያሳለፉ፣ በተለይ ተደጋግሞ የመደፈር ጥቃት ያደረሰባቸው፣ ከቤተሰባቸው አባል ሲሆን፣ የማይሆን አይነት past experience ያላቸው ሲሆኑ በጣም ይቸገራሉ። እና አይደለም sexual intercourse ኡን ማድረግ ወደ ትዳር መግባት ራሱ በጣም ተቸግረው የሚገቡ፣ behavior ኣቸውን affect ያደርገዋል። ሰው ወንድ የሚባልን ሁሉ እንዲሸሹ የሚያደርጋቸው ይደርሳሉ። አሁን አሁን ላይ ደግሞ ያው የወንድ ልጅ መደፈርም እየመጣ ስለሆነ እሱ ራሱ ደግሞ ሌላ ሌላ ደግሞ ማህበረሰባዊ ቀውስ እየሆነብን እየመጣ ነው። ትዳር ውስጥ እንዴት መምራት እንዳለባቸው ስለ ትዳር ያላቸው አስተሳሰብ ከባድ ይሆናል። ልምምዳቸውም ራሱ ጤናማ ሆኖ ስለማይገቡ ከሚስታቸው ጋር ራሱ ያላቸው ሩካቤ በ normal የምናውቀው የወንድና የሴት ግንኙነት ብቻ አይደለም፣ ሌላ አይነት ፍላጎት ይኖራቸዋል። በጣም ብዙ የተወሳሰበ ነገሮች እየተፈጠሩብን ያሉት ይሄ the so-called modern ከምንለው society ውስጥ ተገኝተን ማለት ነው። እና እሱም ሌላ ራሱን የቻለ ጣጣ ነው። በጣም በቃ ትርጉም ያለው ጣዕም ያለው የ sexual life እንዳያሳልፉ የሚያደርጋቸው።
እንግዲህ ከልምድም አንጻር መቼም ስታማክርም ሀብ እንዲሁም ወደ ትዳር ውስጥ ሩካቤ ሲገባውን የሚፈለጉ ፍላጎቶች አሉ። ቀደም ያልከው የ modern sexual life ን ለማስከተል ወደ ትዳር ለማምጣት አሁን ከተስማሙ ችግር አለው ወይንስ እንዴት ነው?
ጥያቄን clear
Sexual modern sexual አለ አይደል? አንዳንዶች ለምሳሌ ሴክስ መደረግ ያለበት እንዲህ ነው እንዲህ ነው ነው።
የ position ጉዳይ ማለት አዎ፣ እሱ ሌላ ጣጣ እኮ ያመጣብን።
ጉዳይ
አሁን ቅድም ለዛ ነው ከ manual ኡ ውጭ ነው እየኖርን ያለ ነው ምልህ እኮ ለዛ ነው። By the way ይኸውልህ የሌሎች ፍጥረታትን sexual organ ኦችን ካየሃቸው position ኣቸው ራሱ ያው ሲጀምርም በአራት እግር ቆሞ የሚሄደው ሰው ልጅ ብቻ ነው አይደለ ቆሞ የሚሄደው። አንዳንድ ያው እንደ ዝንጀሮ ዝርያ ምናምን ያሉት ይሞክራሉ፣ ግን it's not their casual life። የሰው ልጅ ግን ከተመለከትከው ፊት ለፊት ነው የመራቢያ አካሉ ያለው። እንስሳት ከኋላ ስለሚወልዱ አይኖቻቸውንም በነገራችን ላይ ጨፍነው ነው የሚወልዱት። ከሰው ስነ ልቦና ጋር ዲዛይን ከተደረግንበት ጋር ግንኙነት አለ። እኛ ግን አይን ለአይን እየተያየን ስለሆነ አይናውን የገለጠ ልጅ ነው ራሱ የሚወለደው። በእርግጥ እንስሳት ያው በደቂቃ ውስጥም በቀናትም ውስጥ ሊቆሙ ይችላሉ። የሰው ልጅ ግን ረጅም process ወስዶበት ነው፣ ተኝቶ ስለሚወለድ ተኝቶ ለመነሳት ራሱ ረጅም ጊዜ ይወስድበታል። Original የተፈጠርንበት ዓላማ እንዴት እንደሆነ ግልጽ ነው። ከዚህኛው ውጭ የሆነ አሁን ላይ የመጣው የዚህ ግብረ ሰዶም ጣጣ ይዞብን የመጣው ነገር በጣም ከባድ ነው። እነዚህ ፖዚሽኖች የሚባሉት ነገሮች ከባድ ናቸው። ቅድም ስታነሳው ነበር፣ አንዱ ተሞካክረን እንግባ የሚባለው እንዲህ አይነት ነገሮች ነው። በቃ በ position ታስደስተኛለች ወይ? By the way የተለያዩ ጥናቶች ተሰርተዋል። የ sexual satisfaction ከ position ም ጋር፣ ከወንድ ልጅ ብልት መጨመር መቀነስም ጋር፣ ከሴቷ ልጅ ብልት መጨመር መስፋት መጥበብ ጋር፣ ከቁመት ጋር ምናምን ግንኙነት የለውም።
አንዳንዶች ከንፈር ታይቶ ይባላል፣ የእጅ ጣት የተባለ።
ግንኙነት የለውም። ዋናው ግንኙነቱ emotional attachment ኡ ነው። Emotional attachment በሌለበት በፈለግከው አይነት መንገድ ብትወስደው እርካታ ሊመጣ አይችልም። እንደውም ህመም ነው ጨምሮ የሚመጣው። አንዳንዶች በቃ ለምሳሌ የወንዱ ልጅ ብልት በጣም ትልቅ በሆነ ቁጥር satisfaction ይሰጣል ምናምን የሚሉ አሉ። እውነታው ግን ብዙ ሰዎች በዛ እንደውም ሲቸገሩ ትመለከታለህ። Even እንደው ይህን ጉዳይ ካነሳነው አይቀር አንዳንድ የአፍሪካ ሀገራት እንደምታውቀው በጣም
Muscular ናቸው። በጣም ጡንቻቸው።
ጡንቻቸውም even muscle density ያቸውም ራሱ በጣም ትልቅ ናቸው አይደለም? Every proportionally በጣም ትልቅ ስለሆኑ የእነሱ የብልት size ኣቸው ራሱ በጣም ትልቅ ነው እና ብዙ ኢትዮጵያውያን ሴቶች በሚገርም ሁኔታ ከእነሱ ጋር ከተኙ ማለት ሰንጥቋቸው የመግባት አይነት behavior ስላሉ የማህፀን በሽተኛ የሚሆኑ፣ መውለድ የማይችሉ አሉ። ይሄን experience ከምን ጋር አገናኝቼ ልንገር መሰለህ? እንደው በሆነ አጋጣሚ የማውቀው ስለሆነ ነው። በተለያየ አጋጣሚ የ diplomatic community ከውጭ ሲመጡ ምን ሲሉ ለገንዘብ ብለው ከእንዲህ አይነት ወንዶች ጋር የሚያድሩ ወይም ደግሞ እንዲህ አይነት ማህበረሰቦች ያሉበት ተቋማት ላይ የሚሰሩ ሴቶች ጥቅም ለማግኘት፣ position ለማግኘት፣ ገንዘብ ለማግኘት ሲሉ ከእነዚህ አይነት ሰዎች ጋር ይተኛሉ። በሚደንቅ ሁኔታ ማህፀናቸው እስከ መተርተር ድረስ እየደረሰ ብዙዎች ውጭ ሄደው የመታከም ድረስ የደረሱ፣ መውለድ ሳይችሉ ቀርተው የቆሙበት ጊዜ አለ። So everything proportional ሆኖ ነው የተሰራው። ዝም ብሎ በአጋጣሚ አይደለም። ከዛ ህግ ውጭ against ስንሄድ ወይም ከ manual ውጭ ስንሄድ መዘዝ ይዞ እንደሚመጣ ማወቅ አለብን። አሁን በዘመናዊነት ስም የተቸገርነው ነገር እሱ ነው።
የሚገርም ነው በጣም። ሌላው ደግሞ እዚህ ጋር ማንሳት የምንፈልገው ነገር ምንድነው? ከባለ ከጥንዶች ጋር ተያይዞ ይሄ በትዳር ውስጥ መደፈር አለ ወይ ብለው ይጠይቃሉ። ከስነ ልቦና አንጻር ሴት ሳትፈልግ ለምሳሌ ወንዱ በፍላጎቱ ብቻ ሩካቤ ሲፈጽም ማለት ነው።
አከራካሪ ርዕሰ ጉዳይ ነው። By the way እሱ ምን ደረጃ ሲደርስ ነው ማለት ዳኛ ቆሞ አይደለም፣ መጠን እየለካ አይደለም ይሄንን ሂደት የሚያስፈጽመው እና በጣም it's too personal፣ ለሶስተኛ ወገን በሌለበት ሁኔታ ጀጅ ለማድረግ ያስቸግራል። እንዳልኩ ነው፣ ውስብስብ ነገሮች ናቸው የሚያጋጥሙት። ቅርብ እንግዲህ አንደኛው በቲክታክ ላይ በየቀኑ live ማታ ማታ እየገባን ውይይት እያደረግን ነው። በዚህ አጋጣሚ በትዳር ጉዳይ ላይ በጣም interest ኡ ያላችሁ ሰዎች የሀበኒዮም ሚዲያ ወይም ደግሞ ትዳር ሜካኒክ የቲክቶክ account ላይ መታችሁ live እንድትገቡ ምሽት 2 ሰዓት ጀምሮ እንድትወያዩ እጋብዛችኋለሁ።
እዚህ ስር እናስቀምጠዋለን የቲክቶክ username ኡን ማለት ነው።
እዛ ውይይት ላይ አንድ ሰው ምን ሀሳብ አነሳ? በሚገርማችሁ ሁኔታ አለ፣ ሚስቴ ጋር ረጅም ጊዜ ስለ ልጅ መውለድ አለመውለድ ጉዳይ ብዙ ጊዜ አወራን፣ ልንግባባ አልቻልንም። እኔ ልጅ እፈልጋለሁ፣ እሷ መውለድ የለብንም እያለች ነው። እና የሆነ ጊዜ ላይ በቃ ከአቅሜ በላይ ሆነብኝ፣ አውርተን ልንግባባ አልቻልንም። እና ደግሞ የእሷን period እንትኗን በደንብ ይከታተል፣ natural birth control የሚባለውን በደንብ እቆጣጠራለሁ። ጊዜዋ መሆኑን ስላወቅኩኝ በቃ ማርገዝ አለባት ብዬ ስላሰብኩኝ I'm sorry ብዬ አስገድጄ ነው የደፈርኳት አለ። እና እንደውም ልጄ ሲወለድ አረገዘችም ደግሞ በትክክል እና ወይ ጉድ አስገድጄ የደፈረሽ እኮ የመጣ ልጄ ነው ብሎ አነሳ። አሁን እንትኑ objective ምንድን ነው ሲባል it's for betterment of life ነው፣ ልጅን ስለማምጣት ነው። Not የእሷን willingness የመሸፈን ወይም እሷን attack የማድረግ ምናምን አይደለም። እንደው አንድ just ምሳሌ ነው የሰጠው እና መጠኑ ምን ያህል ሲሆን የ threshold ሲደርስ ነው ተደፈረች የሚባለው ወይስ totally በሌሎች ጉዳዮች አልግባባ ብለው ተጋጭተው ተጣልተው finally መስማማት ባቃታቸው ሁኔታ የሚደረግ intercourse ነው ተደፈርኩ የምትለው ሴቷ? የትኛውን ነው? ትንሽ controversial issue ነው። አሁን one of feminism ከሚያቀነቅነው ጉዳይ በትዳር ውስጥ የሚደርሱ domestic violence ኦች ከሚባሉት ወይም ደግሞ ቤት ውስጥ ከሚደርሱ ጥቃቶች ተብሎ አንዱ የሚነሳው ጉዳይ ይህ case እንደሆነ አውቃለሁ። ግን በጣም too personal ከመሆኑ የተነሳ attack ለመደረግ የሚደርስበት አይነት ሁኔታ ይመጣል። ያው ለዛ ነው emotional attachment ከሌለ የሚስቱን pain የማይረዳ የባሏን pain የማትረዳ ሚስት ከሆነች መጎዳዳቱ ይመጣል definitely። ስለዚህ በ mutual understanding ላይ የተመረኮዘ መሆን አለበት የምንለው ለዛ ነው። ከዛ ያለፈ ነገር ሲሆን ተው፣ ሴክስን ተወውና በሌላም ነገር እኮ ለምሳሌ ሰደበ የሰደበችኝ respect አታረገኝም አያረገኛል አታረገኝም ራሱ እንዴት ነው judge የሚደረገው? It's too personal፣ ከዛው ጋር አብሮ የሚደመር ነው ለማለት ፈልጌ ነው።
ከሀበኒዮም ሲሳይ ጋር የትዳር አማካሪ ወይም የትዳር ሜካኒክ እሱ ጋር ቆይታ ያደረግን ነው የምንገኘው። Social media ው specially ቲክቶክ ላይ ማታ ማታ ማለት ነው በሀገር ውስጥም በውጭም ያሉት ገብተው ያማክሩታል እና እናንተንም እጋብዛችኋለሁ። ዛሬ ደግሞ በጣም ወሳኝ የሆነውን የትዳር ማጣፈጫ የሆነውን ላልተረዱት ደግሞ የትዳር መሰናክልም ሊሆን ይችላል እና ከእሱ ጋር ቆይታ ያደረግን እንገኛለን። እንቀጥል።
ያው እንግዲህ ሰዎች በትዳራቸው ለመፋታት ምክንያት ተብሎ ደጋግሞ እንደሚነሳው አንዱ እንደውም እንደ አንዳንዶች አገላለጽ ዋናው እየተባለ ብዙ ጊዜ የሚነሳው በሴክስ አለመጣጣም ይባላል። ግን በሴክስ አለመጣጣም ሲባል ዝም ብሎ ያቺ አልጋ ላይ የሚተኙባት ቅጽበት ላይ አለመስማማት ብቻ ተደርጎ ነው የሚወሰደው። ከጀርባው ግን በጣም ጓዘ ብዙ የሆነ ነገር ነው። ለዛ ነው ስነ ልቦናዊ ነገሮችን ማስቀደም ያስፈለገን።
እንደው ሌላ ምክንያት ልጨምርልህና ከ depression ጋር የተያያዘ ጉዳይ ራሱ በጣም ከባድ ነው።
ድባቴ ጋር።
አዎ፣ ሰዎች depression ውስጥ የሚገቡባቸው በጣም ብዙ ምክንያቶች አሉ። እንደምታውቀው አሁን ያለንበት በተለይ ዘመን ህይወታችን በጣም ከባድ እየሆነ ነው። ከቤተሰብ ህይወት ጋር፣ ከትምህርት ጋር፣ ከስራ ጋር፣ even አሁን economical ጫናው ከ stress አልፎ እስከ depression level ውስጥ ሊከትህ ይችላል። ልጅ ማጣት ሊሆን ይችላል። በሀዘን የምታጣው ቤተሰብ ሊሆን ይችላል። ብዙ አይነት ነገሮች ያጋጥማሉ ህይወት ላይ። እነዚህ load ኦች ባሉበት ሁኔታ ላይ ስሜት totally ነው የሚቀየረው። ስለዚህ እንዴት ነው sexually active ልትሆን የምትችለው? የማይታሰብ ነገር ነው። ይሄን ዓለም ያልተረዳ አንድ ባል ወይም ይሄን ያልተረዳች አንድ ሚስት ቀዝቅዞብኛል ባሌ ወይም ቀዝቅዛብኛለች ሚስቴ ካለ ችግሩ ያለው ራሱ ጋር እንደሆነ መረዳት አለበት። ቢያንስ እንዲህ አይነት በጣም ከባድ የሚባሉ ሀዘኖች አመት ሊፈጁ እንደሚችሉ ይታወቃል። ከዛ ስሜት ውስጥ ሳይወጡ የሴክስ ስሜት totally ይጠፋል።
እኔ እንደውም እዚህ ጋር አንድ ገጠመኝ ለመናገር ያህል የባል ሚስት አባትየው ታሞ ወደሱ ይመጣል። ከዛ በኋላ በቃ አባቷን ለማስታመም ስትል ከባሏ ትርቃለች እሷ። ሚስቴ ቀዘቀዘችብኛል፣ ከኔ ርቃ ከአባቷ ጋር የተኛች ነው አለ። በረጅም ጊዜ ማለት ነው፣ ታሞ ማለት ነው። እና እንዳልከው ነው። አንዳንዴ መረዳት ያለብን ነገር መረዳት አለብን።
አዎ፣ በጣም ከባድ ነገር ነው። ሌላ ጄኔራል የሚጠራ term ነው የ anxiety disorder የምንላቸው አሉ። በጣም ብዙ አይነት ናቸው። ከፍርሃት፣ ከ depression፣ ከ stress ጋር የሚያያዙ ናቸው። Totally የዚህ የ sexual arousal ህን የሚያጠፉ ወይም ደግሞ ሴክስ ማድረግ እርካታ እንድታጣ የሚያደርጉ ነገሮች አሉ። እሱም አንድ ምክንያት ነው። ከዛ ውጭ ይሄ OCD ታውቀዋለህ፣ obsessive compulsive disorder በብዙ ነገሮች ነው የሚገለጠው። እዚህ ሴክስ ጉዳይ ላይ ሲመጣ ይመጣል። ለምሳሌ ባል ወይ ሚስት ንጽህናቸው መጠበቅ የማይችሉ አይነት ከሆነ፣ after all OCD ያው በጣም extreme የሆነ measure የሚሄዱ፣ በጣም ጥንቁቅ የሆኑ፣ ብዙ ጊዜ በንጽህና ነው ብዙ ጊዜ የሚገለጡት አይደለም። እጅ ታጥበው፣ አዎ፣ እንደዛ አይነት ሰዎች ናቸው። እና ሴክስ እያደረጉ ለምሳሌ physical activity እኮ አይደል፣ somehow sport activity ነው ልትለው ትችላለህ። ላብ ሊወጣቸው ይችላል። ላብ ወጣ ብሎ ሊያቆሙ ይችላሉ። ስሜታቸው ሊጠፋባቸው ይችላል አይነት ነገር ማለት ነው። ንጽህናውን አልጠበቀም ብሎ፣ አለባበሷ ደስ አላለኝም ብሎ በጣም extreme ጥንቁቅ የምትላቸው አይነት ሰዎች ያጋጥሟልና እሱ አንድ ችግር ነው። ከዚሁ ጋር ግን ተያይዞ የጤና ነገር እንደው ስነልቦናዊ ነገርም ቢሆንም በእርግጥ አካላዊም ጋር ልናነሳው እንችላለን። እንደው አንድ practical ነገር ላንሳልህ። አንድ ወዳጄ ሐኪም አለ እና የእሱ ባልንጀራው የህግ ባለሙያ ነው እና በጥብቅና ሙያ ረጅም ጊዜ ፍርድ ቤት ቆሟል፣ ሰርቷል። እና manage ከሚያደርጋቸው ጉዳዮች አንደኛው ከፍች ጋር የተያያዙ ናቸው። እና አይቶ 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 አንድ ጊዜ ምን አለኝ አለ፣ እንደው ዝም ብዬ ሳስበው ፍርድ ቤት ላይ መጥቶ መቆም ያለበት ሐኪም ነው እንጂ ጠበቃ አይደለም። ብዙ ባልና ሚስት ከሚለያዩባቸው ምክንያቶች አንዱ የጤና ጉዳይ ነው እና የ medical attention የሚፈልግ ነገር ሆኖ ባለማወቃቸው ወደ ፍቺ እየመጡ ነው። እና ይህን ጉዳይ እኔ ምን ብዬ መልስ መስጠት እንዳለብኝ ሁሉ ግራ እየተጋባው እየመጣው ነው አለ። እና እሱ ጋር ስናወራ ካነሳልኝ reason ኦች አንድ ሁለቱን ልንገርህ። ለምሳሌ አንደኛው ቀላል የሚመስል በጣም ብዙ እህቶቻችን በተለይ ከባድ ዋጋ የሚያስከፍል ነገር የማህፀን ኢንፌክሽን፣ የማህፀን በር ኢንፌክሽን ነው። በተደጋጋሚ ያጋጥማቸዋል እንደምታውቀው። አንዱ ለምሳሌ ከንጽህና ጋር የተያያዙ፣ አሁን ስለ ንጽህና ስላነሳን ብዬ ነው። ከንጽህና ጋር የተያያዘ ለምሳሌ አስተጣጠብ አይደለ? የወንድ ልጅ ብልቱ ተንጠልጣይ ነው። የሴት ልጅ ማህፀኗ ክፍት ነው። ከማህፀን በር ቀጥሎ ቀጥታ ማህፀን ነው የሚመጣው አይደለ? የሰገራ መውጫ ፊንጢጣ ደግሞ ከኋላ ነው ያለው። አስተጣጠብ simply ከኋላ ወደፊት የሚታጠቡ ከሆነ ሰገራ መውጫ ጋር ያለ ባክቴሪያ ቀጥታ መጥቶ ማህፀን በር ላይ ነው የሚመጣው። በጣም delicate የሆነ፣ እንደውም በቀላሉ ሊጠቃ የሚችል እንደሆነ ታውቀዋለህ። ስለዚህ ብዙ ባክቴሪያ ያጋጥማቸዋል። አስተጣጠብን ማወቅና አለማወቅ ጤናቸውን affect ያደርጋል፣ sexual life ኣቸውን ይጎዳል። ስለዚህ ምን ይሆናል? በየጊዜው መድኃኒት ይወስዳሉ። እዛ አካባቢ ደግሞ የመድረቅ dryness ሊያጋጥማቸው ይችላል። ስለዚህ sexual arousal ኣቸው ይቀንሳል። ከትዳራቸው ላይ የሚፈጥረውን ችግር አስተውለው። ስለዚህ basic ABCD of hygiene አይደል? የንጽህና መሰረታዊ ነገሮች ናቸው። ባለማወቅ ወንድ ልጅም ላይ ተመሳሳይ ምን እንደሚያጋጥም ልንገርህ። የወንድ ልጅ ብልት በደንብ በሚሞላበት ሰዓት፣ ለ sexual intercourse ready በሚሆንበት ሰዓት ነው የሚነሳውና የሚጠነክረው እንጂ ከዛ ውጭ ባለው በጣም የሚገርም ተፈጥሮ ነው ያለው።
Shrink አድርጎ ቁጭ
Exactly። በጣም ማለት በ bone አትለው፣ ligament አትለው፣ flesh አትለው፣ በጣም የሚገርም እኮ ተፈጥሮ ነው ያለው።
ተኮማትሮ ጨዋ መስሎ ቁጭ
ከዚህ ጋር የተያዘ ታሪክ እነግርሃለሁ። የሚደንቅህ ነገር shrink በሚያደርግበት ሰዓት ወይም በሚሰበሰብበት ሰዓት እንደምታውቀው ይሸበሸብና እጥፋት ይኖረዋል። በዛ ሰዓት በተለይ ብዙ ወንድ ንጽህናውን አይጠብቅም።
ቀላል ምሳሌ ልንገር። በተለይ ይሄ technical ስራ የሚሰሩ ወንዶች ጋራዥ ምናምን የሚውሉ፣ ለምሳሌ ሽንቱ ቢመጣ አንድ ወንድ ልጅ ምንድን ነው የሚያደርገው? Usually ስራ ላይ ነው የነበረዋል። ይሄድና ታጥቦ፣ ማነው I mean ሸንቶ፣ ከዛ ዝም ብሎ በእጁ ነው አለ የሚያስገባው። እጁ ላይ የነበረው ንክኪ አስበው ምን እያደረገ ነው? Contaminated እየሆነ ነው። ማታ ሄዶ ሚስቱ ጋር ሊተኛ ነው። Automatically ምን እያስተላለፈባት ነው? ባክቴሪያ። እንደውም ምንድን ነው የሚባለው? የወንድ ልጅ ብልት ጫፉ harbor of bacteria ነው የሚባለው። በቃ በደንብ ለመራባት ምቹ የሚሆን አይነት ቦታ ነው ማለት ነው። ስለዚህ ሚስቱ ጋር intercourse ከማድረጉ በፊት ቢያንስ ሌላውን ገላው መታጠብ ባይችል እንኳን እንዲህ አይነት ስራ ላይ በተለይ ያሉ ሰዎች፣ office ላይ ምናምን የሚሰሩ understood፣ እንዲህ አይነት ስራ ላይ የሚነካኩ፣ ብረታ ብረት ምናምን የሚነካካ ነገር ጋር የሚውሉ ሰዎች፣ የእጅ ስራ፣ እንጨት፣ ብረታ ብረት ምናምን የሚሰሩ ሰዎች በተለይ በጣም ጥንቃቄ ማድረግ አለባቸው። ይሄ ባለመሆኑ simple የ hygiene concept ትዳራቸውን affect ያደርጋል ማለት ነው።
እንዲሁም ይህን ስታነሳ እንዲሁም እኔ አንድ ማውቀው ሰው አለ እና በተለይ የወንድ ልጅ ብልት አካባቢ ላይ እንግዲህ ከፍተኛ የሆነ ባክቴሪያ እንደሚገኝ አሁንም ተነግሯል። እና ምክንያቱም እዛ አካባቢ ላይ ወፈር ያለ ላብ ነው የሚገኘው፣ ሙቀቱም አለ መሰል ነገሮች ጋር ተያይዞ ለባክቴሪያ በጣም የተመቻቸ ነው የሚሆን ለእድገት የሚሆን። እና አንድ ሰው ምን ያደርጋል? ልክ ወደ ሽንት ቤት ሲሄድም እጁን በደንብ ይታጠባል። ከሽንት ቤት ሲመጣም እጁን በደንብ ይታጠባል። አሁን በጣም የተለመደው ምንድን ነው? ከሽንት ቤት ስትወጣ ነው እጅ የምትታጠበው። ወንድ ጋር ደግሞ ይሄ አመለካከት በጣም አነስተኛ ነው የሚሆነው። አይ የኔ ጋር ብዙ የለም፣ ብዙ ባክቴሪያ የለም የሚባሉ፣ ሴቶች ጋር በደንብ ይታጠባሉ የሚሆነው። እና ወደ ሽንት ቤት ሲሄድ እጅ የታጠበው ምንድን ነው አለ፣ ሌላ ባክቴሪያ እዛ አካባቢ ላይ እንዳላጋራ፣ በቃ spread እንዳላደርግ እጄ ታጥቤ ነው የሚሄደው አለ። ሲወጣ ደግሞ እንደዚሁ እና ስለዚህ በደንብ ጥንቃቄ ማድረጉ፣ መታጠቡ በጣም አስፈላጊ ነው የሚሆነው።
ሚስቶቻችሁን የምትወዱ ወንዶች the least ልታደርጉ የምትችሉት አንድ ነገር ነው ብዬ አስባለሁ። ከዛሬ ጀምሮ ይሄን practice ብናደርገው ምን ይመስላችኋል? I think ጥሩ ልምድ ነው።
አሪፍ tip ነው፣ ተቀብለናል።
Yeah፣ ሌላ በጣም የሚደንቅህ ነገር አሁን ስነ ልቦናዊ ነገሮች ላይ እያወራን ያለ ነው። ስለ ሴክስ ያለን አስተሳሰብ፣ ይሄ orientation ኣችን ወይም ስለ ሴክስ እየሰማን ያደግንበት መጠን ራሱ በጣም ሌላ ራሱን የቻለ ጉዳይ ነው።
ነውር ነው፣ ነውር ነው ተው እየተባለ።
አዎ፣ ድሮ በእኛ ባደግንበት ፊልም ላይ እንኳን እየታየ የሆነ የሚሳሳሙ ሰው ሲመጣ አይነ ጫፍ ተብለን ያደግነው። የአሁን ልጆችስ እድሜ ለቴክኖሎጂ በግላቸው ያያሉ። አሁን እዚህ ውስጥ እንግዲህ ሊነሱ የሚችሉ ጉዳዮች አሉ። ለምሳሌ pornographic site ኦችን ማየት፣ ስለ ሴክስ ጉዳይ ያለን ልምምድ፣ በማይሆን እድሜ የጀመርናቸው ሴክስ ህይወት ውስጥ መግባት፣ እነዚህ ነገሮች በሙሉ አስተሳሰባችን distort ያደርጉታል። Sacred የሆነውን፣ የከበረውን፣ በጣም ንጽህና የሚፈልገውን፣ የቅድስና ተግባር የሆነውን ዘር የሚተካበትን፣ እኛም እርካታ እንድናገኝበት አብሮ ፓኬጅ ሆኖ ትዳር ውስጥ install የተደረገውን system abuse እያደረግነው ነው ያለነው። በዚህ የተነሳ የ sexual orientation ኣቸው በጣም ችግር የሚፈጥርባቸው ብዙ ሰዎች አሉ። እና አንዳንድ extreme የሆነ ሴክስን ራሱ እንደ ቅጣት የሚቆጥሩት፣ ሴክስን ልጅ ለማግኛ ብቻ ብለው የሚያስቡ፣ ከሃይማኖትም ጋር ተያይዞ ለምሳሌ ዛሬ ሚካኤል ነው ዛሬ ገብርኤል ነው ብለው ባሏን የምትከለክል አይደል አሉ እንዲህ አይነት እንትኖች፣ ወይም ደግሞ በየቀኑ ከባሏ ጋር መተኛት የምትፈልግ አይነት። ሴክስ የሚለውን የተረጎምንበት መንገድ በራሱ የሚፈጥራቸው ችግሮች አሉ። ባሏ like feeling ኡን ከመረዳት ወይም የሚስቱን feeling ከመረዳት ይልቅ በቃል መነገር አለበት፣ በቃ ሲፈልግ ይነግረኛል አይነት ነገር የሚባባሉ፣ አፍረውና ተፋፍረው የሚያደርጉ፣ እነዚህ አይነት ነገሮች በራሳቸው የሚፈጥሩት ነገር ቀላል አይደለም። ከዛ ውጭ ምንድን ነው በትዳር ህይወት ውስጥ ያሉ social insecurity ዎች አጠቃላይ፣ ለምሳሌ በንግግር የማትግባባ፣ የማይዋደዱ፣ የማይከባበሩ ከሆነ ከባድ ነው። እንደውም ምን ይባላል መሰለ፣ ለምሳሌ ማታ ሚስቱ ጋር ሴክስ ማድረግ የፈለገ ወንድ የሚስቱን sexual arousal ማምጣት ያለበት ማታ አልጋው ላይ ሲሄዱ አይደለም፣ ከቀን ጀምሮ ነው።
ለምን መሰለህ የሳኩት? በእኛ setup ላይ ማለት ነው ሚስትም ባልም በተለያየ የስራ ጉዳዮች ውስጥ ነው የሚያሳልፉት። ሚስት እኮ አለች ማለት ነው። እና ልክ ማታ ሲገባ ነው ትዝ የሚለው ማለት ካማረው ጎሸም ጎሸም የሚያደርጋት ነገር አለ።
ድንገት እንግዲህ የተበላሸ ሞተር በማኖቤል ላይ እንደዛ አይደለም መሆን ያለበት።
ተው እያለችው ማለት ነው።
ቀን ላይ የራሱ መሆን፣ እንደምታውቀው የሴቶች የ sexual feeling arousal እና climax ኡ የሚደርሱበት እና የወንድ ልጅ አንድ አይነት አይደለም። የወንድ ልጅ ግራፉ ተነስቶ ወዲያው ነው የሚወርደው። የሴት ልጅ በጣም ረጅም ሰዓት ይወስዳል። ስለዚህ ምን ማድረግ አለበት? ጠዋት ላይ ለምሳሌ ሲወጣ ስሞ የሸኘበት መንገድ፣ ማታ እንገናኛለን ያለበት፣ ቀን ላይ አሁን እድሜ ቴክኖሎጂ ስልክ አለ፣ ማታ እየተዘጋጀች ነው ወይ ሊላት ይችላል። በኮድ ሊያወሩ ይችላሉ። By the way ሰው በተሰበሰበበት መሀል በራሱ ሆነው እነሱ የሚግባቡበት ኮድ ሊኖራቸው ይችላል። You see እንትን እያላት ነው። Okay ፈልጎኛል።
ማታ ላይ እንገናኛለን ምናምን የሚለው ስሜት stimulated እየሆነች እንድትቆይ ያደርጋታል። Especially ሴት ልጅ ማለት ነው። ስለዚህ የቀኑን ሙሉ ለምሳሌ በሆነ በገንዘብ ሊሆን ይችላል፣ በልጆች ጉዳይ ምናምን ስትጨቃጨቅ ምናምን ቀኑን ሙሉ ውለህ ማታ ላይ ድንገት አልጋ ላይ ስለወጣ ስሜቷ ይመጣል ብለህ የምታስብ ከሆነ አይሆንም። አንዳንዴ አሁን እዚህ ላይ በጣም የሚያስቅ ነገር ላንሳልህ። እንደው በሕክምናው እንዴት እንደሚታይ አላውቅም። የወንድ ልጅ ብልት involuntarily ብቻውን ሊሰራ ይችላል። ከ mind ውጭ ይሰራል። ማለት ለምሳሌ ስሜቱ ከመጣ፣ ይሄ sexual ስሜቱ arouse ቢያደርግም ቢነሳሳ ባይነሳሳ በዛ ቅጽበት የመጣበትን ስሜቱን ለማስተንፈስ ሲል ብቻ sexual intercourse ሊያደርግ ይችላል ከሚስቱ ጋር። ሴቶች ግን እንደዛ አይደሉም። እና የወንድ ልጅ ብልት ለብቻው ሌላ የሚያዘው brain አለው እንዴ እላለሁኝ አንዳንዴ። ምክንያቱም counseling ም ላይ የሚገጥምህ ነገሮች፣ የምታያቸው ነገሮች፣ ከራስም life experience የምትረዳቸው ነገሮች ስላሉ ተፈጥሯችን totally opposite ነው። እና ሕክምናው ላይ ምን ይላል?
ስሜትን ያው መቼም ሕክምና ላይ አሁን ሰውነታችን እያንዳንዱ ስራውን የሚሰራ ወይ በሆርሞን ነው ወይ በ nerve system ነው ሊሆን የሚችለው ማለት ነው። እና ልክ የወንድ ልጅ ወደ ስሜት የሚገባበት ሰዓት ላይ ከቁጥጥር ውጭ ልንቆጣጠራቸው የምንችለው ልንቆጣጠረው የምንችለው ነርቭ አንድ ላይ በጋራ ሆኖ እና እኛ autonomic nerve system እንለዋለን። ያ አብሮ እዛ ስራ ይሰራል። በቃ ያንን ነገር ግን እስኪፈጽም ድረስ ያስገድደዋል።
Yeah፣ ስለዚህ የግድ በአእምሮ ብቻ አይታዘዝም ማለት ነው።
ፍላጎቱ እንዳለ ሆኖ በቃ አንዴ ከተዘጋጀ ተገዥ እንሆናለን ለዛ ነገር ማለት ነው።
የመጨረሻ ስነ ልቦናዊ ምክንያት ልጨምርልህና እንግዲህ የ addiction ጉዳይ ነው።
ሱሰኝነት ማለት።
አዎ፣ addiction። በእርግጥ addiction ከየትኛው እንደሚመደብ አላውቅም። በጣም እንደምታውቀው across the board ሁሉንም ነገራችንን distort የሚያደርግ ጉዳይ ነው። Addiction ኑ ቅድም እንዳልነው pornographic ማየቱም ሊሆን ይችላል። የሆኑ ማይሆን ልምምድ ውስጥ የገቡ ሰዎች ሊሆኑ ይችላሉ። ራሱ actually ይሄ physical substance ኦችን መውሰድ፣ ጫት፣ ሲጋራ ምናምን የምትላቸው ጉዳዮች በሙሉ የ sexual feeling ህን ይገሉታል። በተለይ ብዙ ጊዜ በእንዲህ አይነት ህይወት ውስጥ ያሉ ወንዶች የሚማረሩት በሚስቶቻቸው ነው። ማለት ሚስቶች ባሏን በፈለገችው ሰዓት ማግኘት አትችልም። Sexual intercourse ም የሚያደርጉ ከሆነ የእሷን ስሜት መጠበቅ አይችልም። Erect ካረገም በኋላ በአንድ ጊዜ ነው ቶሎ የሚጨርሰው። ለእሷ ስሜት አይጨነቅም። ከባድ ነው። እኔ እንደውም ሱስን ምን እለዋለሁ መሰለህ? ውሽማ ነው የምለው።
አብሮ ተዳብሎ የሚኖር።
ውሽማ ነው። Typically የውሽማን characteristics ያሟላል። Mind you፣ ሚስት የምታገባው ለምንድን ነው? የሚስትን characteristics ኦች በሙሉ አምጣና እስኪ አንድ ሰው ሚስት የምታሟላው ነገር ከሱስ እስኪ የማያገኝ ሰው ንገረኝ። ለሚስት ብቻ መሰጠት የነበረበትን ይሄ mind virginity ን አሳልፈህ ለሌላ አካል እየሰጠህ ነው ያለው። ሚስትህ ያንተ ብቻ ናት። እሷን protect ማድረግ አለብህ። Emotionally attach መሆን ያለብህ ከእሷ ጋር ነው። የሆነ ነገር ቢያጋጥም protect ማድረግ ያለብህ እሷን ነው። በምታሳልፉት የጋራ ጊዜ satisfaction ማግኘት ያለብህ እሱን ነው። ነጋም ጠባም መሄድ ያለብህ ወይም ደግሞ ጊዜ መስጠት ያለብህ ለእሷ ነው። ያለህን ገንዘብህን፣ እውቀትህን ምናምን መበጀት ያለብህ ለእሷ ነው። ይህም በሙሉ ለሲጋራ፣ ለጫቱ፣ ለምናምን ታደርገዋለህ። ራሱን ማዘዝ አይችልም። ታዲያ ውሽማ አይደለም እንዴ ሱስ?
ውሽማ።
ስለዚህ ሰው አንዴ ሁለት ሰው ሊያፈቅር ስለማይችል ሱስ ውስጥ ያሉ ሰዎች የግድ አንዱ ምረጡ፣ ወይ ሚስታችሁን ወይ ሱሳችሁ። It's clear። እንደዛ ነው ለእኔ የሚታየኝ እና በጣም የብዙ ሰዎችን ህይወት የሚበጠብጥ ነገር ነው። Of course ሱስ ከዛም አለፍ ያለ ሌላ ጣጣ አለው። ለምሳሌ በጣም የምትቅም፣ የምታጨስ፣ የምትጠጣ የሆነች ሴት ልጅ ብትወልድ እንዴት genetically ራሱ deformed የሆነ ልጅ ልትወልድ እንደምትችል ታውቀዋለህ።
ከጽንሰት ጀምሮ እስከ ውልደት ባለው ሂደት ውስጥ በሱስ ውስጥ የተጠመደች እናት ይሄ ልክ ጽንስ በተፈጠረበት ሰዓት ላይ formation አለ፣ maturation አለ፣ ከዛ ደግሞ ለመውለድ የሚዘጋጅበት ጊዜ አለ እና ሱስን አትጠቀሙ እንላለን። ምክንያቱም ይሄ genetics anomaly የሚባል ነገር አለ። የተዛባ መዋቅር፣ የተዛባ ነገር ይዞ የሚወለድ ጽንስ ስለሚፈጠር ማለት ነው።
Yeah፣ ይሄን ሌላ መዘዝ አለው እንዳልነው ከ actual sexual moment ኡ ባሻገር፣ አሁን እያወራን ያለነው እሱ ላይ ብቻ ስለሆነ ነው እንጂ። እና የሱስ ህይወት ውስጥ ያሉ ሰዎች በቃ የራሳቸውን ህይወት አበላሽተው፣ የትዳር አጋራቸውን ህይወት አበላሽተው፣ የልጆቻቸውን ህይወት አበላሽተው ብዙ ነገር ነው chaos የሚፈጠረው። እና እነዚህ ነገሮች ሁሉ እንግዲህ ስነ ልቦና የምንላቸው sex ን affect የሚያደርጉ እንግዲህ አንዱ ምክንያት ነው ገና እያወራን ያለ ነው ማለት ነው።
ፕሮግራማችን እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ብዙ ነገር ትማሩበታላችሁ። ፕሮግራሙንም share እያደረጋችሁ ለብዙ ሰው ይህን ማድረስ አለባችሁ ማለት ነው። ትዳር ወይም ደግሞ ቤተሰብ ለሀገር መሰረት ነች እና ከዛ ውስጥ ደግሞ ሩካቤ ደግሞ የተሰጠን ነው። ባለቤቱ እግዚአብሔር ነው። Manual ኡን ደግሞ የተሰጠውም አለና ከሀብኔውም ጋር ቆይታ ያደረግን እንገኛለን። ስነ ልቦና አንስተናል። አሁን ደግሞ እስኪ ከ physiology ጋር እናንሳ።
አካላዊ የሆኑ ብዙ ምክንያቶች ናቸው ያሉት። ይሄ እንግዲህ አሁን ቅድመ ዝግጅቱ እንደማለት ነው። አሁን ቅድም ያወራናቸው ነገሮች በሙሉ ሴክስ ከመደረጉ በፊት የራሱ sexual life ኡን affect የሚያደርጉ ወይም ያች ቆይታዋን affect የሚያደርጉ የሚጎዱ ነገሮች ናቸው። አካላዊ የሆኑት ደግሞ አሉ። የመጀመሪያው በትክክል የወንዱ ልጅ ብልት መቆም አለመቻል አንዱ ችግር ነው። ወይ በጣም ቀድሞ መቆምም ሊሆን ይችላል፣ ወይ ቀድሞ መተንፈስም ሊሆን ይችላል። እንግዲህ አፈሳሰስም ላይ እንደዛው ያሉ ምክንያቶች አሉ። ይሄን affect የሚያደርጉ ብዙ ምክንያቶች አሉ። የመጀመሪያው ቀድሞ እንዲቆም የሚያደርገው በራሱ ቅድም እንዳለ emotional attachment ኣቸው በደንብ ስሜት ለስሜት መናበባቸው ስላለ ስሜቱ በደንብ ሲኖር ደስ ብሎት ሊነሳሳ ይችላል። ግን ምንም መሀላቸው ደስ የሚል bondage በሌለበት የሚጨቃጨቁ፣ የሚከራከሩ፣ አልጋ ላይ ሲወጡ ብቻ የሚገናኙ አይነት ሰዎች ሆነው ራሱ ስንፈተ ወሲብ ያለበት ሰው እንኳን ቢሆን ከእድሜ፣ ከተፈጥሮ፣ ከመድኃኒት፣ ከምናምን ጋር የተገናኘ ሊሆን ይችላል። በቀላሉ ሊቆምለት አይችልም ማለት ነው። ከገባም በኋላ ደግሞ ረጅም ጊዜ ውስጥ ሊቆይ የማይችልበት ጊዜ አለ። አሁን እዚህ ላይ እንግዲህ ትልቁ በወንድና በሴት መካከል በሩካቤ ስጋ አይረኩም የሚባልበትና ብዙ ጊዜ ሴቶችንም እንግዲህ አፍ አውጥተው ስለማይናገሩት የዚህ ጉዳይ የሚያለያይ ደረጃ የሚያደርሰውን case በደንብ ግልጽ ማውራት ያስፈልጋል። የወንድ ልጅ ብልት ከቆመ በኋላ ውስጥ ገብቶ ገና ሴቷን ማነሳሳት እየጀመረ ባለበት ሰዓት እሱ ቀድሞ ይጨርሳል። የሴቷ ልጅ ስሜት ገና እየተሟሟቀችበት ያለችበት ሰዓት ነው። ይሄ ስሜት ለአንድ ቀን ከሆነ ልትታገሰው ትችላለች። አሁን እያወራን ያለነው ግን ይሄ normal life style ኣቸው ነው። Every time አንድ ቀን አርክቷት አያውቅም ማለት ነው። ስለዚህ ምንድነው የሚመጣው? ለእኔ care አያደርግልኝ። ምክንያቱም ይኸውልህ ባልና ሚስት አንድ አካል ናቸው የምንልበት ምክንያቱ እኮ በ sexual intercourse ም ነው። አንደኛው ማለት ሩካቤ ስጋ የሚደረገው ነው። የወንድ ብልትና የሴቷ ብልት ተዋህደው ሁለቱ አካል አንድ አካል የሚሆንበት ሚስጥር ስለሆነ እኮ ነው። በነገራችን ላይ አይደለ? አንድነታቸው አንዳቸው የሌላቸው የአካል፣ የስሜት፣ የመንፈስ ውህደት ነው በ sexual intercourse ውስጥ የሚፈጠረው። That's why የሚወለደውን ልጅ ራሱ የሚደረገው የሴክስ አይነት ራሱ የ sperm strength፣ የ sperm quality፣ የ sperm agility ምናምን የሚባለው ነገር ሁሉ ይወስነዋል። ስለዚህ ያ moment ውስጧ የሚፈጥርባት ስሜት ገና ስሜቷ እየተነሳ እያለ መቀዝቀዙ እርካታዋን ነው የሚቀንሰው። የእርካታን ጥግ ከሚታይበት አንዱ በትዳር ውስጥ ራሱ sexual intercourse ኡ ነው። ስለዚህ ለእሷ care የማያደርግላት ከሆነ ትዳራቸው ውስጥ ያለው አጠቃላይ ደስታ ምን እየሆነ ነው የሚመጣው? እየቀነሰ ነው የሚመጣው።
የራሱን ስሜት ብቻ ነው የሚጠብቀው።
Exactly። ስለዚህ ለእኔ care አያደርግም የሚል ነው የሚመጣው። ይሄ ማለት ግን አንድ ነገር እንዳነሳሳት እየሞከረ እየተቸገረ ያለን ባል አትረዳም ማለት አይደለም ሚስቲቱ። ማለት እሱ የሚችለውን ሚስቱን ለማርካት ምናምን እየሞከረ አቅቶት የሚሆንን ወንድና ግዴለሽ ሆኖ ይሄንን የሚያደርገውን ወንድ አንድ አይነት አይደለም የምትረዳው። ከዛ ቀጥሎ ምን ይመጣል? Okay፣ እኔ ጋር ይሄን ያህል ግዴለሽ የሆነው ሌላ ሰው ለምዶ ነው ወደሚል አይነት ነገር connotation ይመጣል። በተለይ ያን የሚያጠራጥራት አይነት ነገሮች ካሉ ደግሞ ይህን ድምዳሜዋን በደንብ በቃ እያወቀችው እንድትመጣ ያደርጋል። አንዳንዴ ደግሞ በጊዜ ሂደት የሚመጡ ነገሮች አሉ። መጀመሪያ ሲገናኙ በፍቅር ጊዜ፣ በጫጉላ ጊዜ በቃ እጅና ጓንት ሆነው መርፌና ክር ሆነው እንደሚባለው የነበሩ በጊዜ ሂደት ይሄን እየቀነሰ የሚመጣ ከሆነ ባሏን አለማወቅ አትችልም። ይሄ ብዙ ጊዜ የወንዶች ችግር ስለሆነ ነው። ስለዚህ ይሄ ምንድን ነው የሚባለው፣ በትክክል በቀድሞ መቆም አለመቻል ወይም ደግሞ ቀድሞ መተንፈስ ራሱን የቻለ ችግር ነው። እዚህ ጋር ደግሞ ተያይዞ ሌላ ችግር አለ። ቀድሞ ቆመም ቀድሞም ተነፈሰ ማለት ደግሞ ወንዱ ልጅ ረክቷል ማለትም ግን አይደለም። ደግሞ even አንዳንድ ጊዜ እንደዛ ቆይተው ቀድሞም ተንፍሶ ዘር የማይወጣቸው ጊዜ አለ። ለምሳሌ sperm በትክክል የማይወጣቸው፣ ወንዶቹም ራሳቸው የማይረኩበት ጊዜ አለ። Spasm የምትለው ማለት ነው። የማይሆንበት ጊዜ አለ። ለዛ ነው።
እሱ ከራሱ ጋርም ተያይዞ ማን እንደ ጤና ምክንያቱም sperm production፣ sperm ejaculation እነዚህ የራሱ የሆነ አካሄድ አለው ማለት ነው።
ለዛ ነው እኮ ከጤና ጋር የተገናኙ ምክንያቶች ናቸው ብዙዎቹ ያለው። ያ ጠበቃ እኮ ያለ ምክንያት አይደለም። ወደ እናንተ የሚመጣ ብዙ ምክንያቶች ስላሉት ነው። እንደው እዚህ ጋር አንድ ነገር ላንሳልህና በጣም የሚገርም story ነው። እንግዲህ አንዳንድ ወንዶች እንዲህ አይነት ችግር ሲገጥማቸው ሚስታቸው እየተከፋች ምናምን ስትመጣ እንግዲህ ያው መመካከር ምናምን አይቀርም፣ ሚስቴ ማስደሰት አልቻልኩም ብለው እንግዲህ በቀና ማስበውት ሊሆን ይችላል። አንዳንዴም የማይሆን ልምምድ ውስጥ ገብተው ሊሆን ይችላል። አሁን የፈረደበት ይሄ የወንድ ልጅን ብልት ማነቃቃት የሚችሉ እንግዲህ በቅባትም በመድኃኒትም በምናምን መልኩ የመጡ even ቪያግራን ጨምሮ እንደዛ ነገሮች አሉ። አንድ case ልንገርህ ምን እንዳጋጠመ። ሴትዮዋ እና ሰውየው በትዳር ረጅም ዓመት ኖረዋል።
ግን ከሆነ ጊዜ በኋላ በቃ እንደው ሞቼ እገኛለሁ እንጂ እኔ ከእሳቸው ጋር በቃ በትዳር አልቀጥልም ብላ ታስቸግርና ብዙ ሽማግሌ ገባ፣ በቃ ነገሩ ሊፈታ አልቻለም። እና መጨረሻ ላይ የጤና ባለሙያ ጋር ይመጣሉ እና ነገሩን መሸምገል ይጀምራሉ። ምንድን ነው የሆኑት? እስኪ ንገሩ ቀስ ብለው ምናምን ብሎ ለማስረዳት ሞከረና እኔ በቃ ምንም እንትን ሊለኝ አልቻለም፣ በቃ የኔን ስሜት ሊጠብቅልኝ አልቻለም ይላሉ ሴትዮዋ። ከዛ ነገርዮች ሰውየውን በጣም ከአቅማቸው በላይ ስለሆነ ሐኪሞችም ሽማግሌዎችም ባሉበት ነው እና ሱሪያቸውን ያወልቁና እስኪ እች ናት ያለችኝ፣ እኔ ምን አድርጌ ነው የሚሉኝ ብለው ፍረዱኝ ብለው በግልጽ አወጡ ማለት ነው። ከዛም ቢሆን ጥሩ ነው። ሴትዮዋ ውሸት ውሸት፣ ማታ እንደሚነፏት እስኪ ነፍታ ያት። ለካ ይሄ አሁን ምንን ቪያግራ ምናምን እየተጠቀሙ ለካ በጣም እሳቸው መሸከም ከሚችሉት በላይ ለካ የብልታቸው በጣም በጣም ትልቅ እየሆነ እየጎዳቸው ነው ለካ እውነተኛው ምክንያት። እስኪ ማታ እንደሚነፏት ነፍተው ያሳዩቸው ብለው ከዛ በኋላ ችግራቸውን ሰውም ተረዳና side የሆነው እንዲህ ነገር ያሉትን ልምምድ ሚስታቸውን ለማስደሰት ብለው ነው እንግዲህ እሳቸውም ማለት ነው። አንዳንዴ ይሄ sexual ያለመጣጣም የሚባለው ይዞት የሚሄደው case በጣም ከባድ ነው። ቅድም የጠቀስኩልህ ወዳጄ ጋር እንደዚሁ በእድሜ በጣም የገፉ ሌላ ባልና ሚስት ታሪክ ነግሮኛል። አንዴ በጣም ብዙ case ኦች ይመጣሉ እሱ ጋር እና በጣም ትልቅ ሰው ናቸው በእድሜ ያለ፣ ሊመረመሩ የመጡት ሌላ ችግር ነው እና የእሱ የምርመራ style እንዴት አይነት ነው? የቀጥታ ወደ ገደለው ገብቶ የሚመረምር አይነት አይደለም። ምን ነው ፊትዎት እንትን ብሏል፣ ትንሽ ቅጭም ብሏል፣ ደህና ነዎት ምናምን ብሎ ከ normal ከ social life ተነስቶ ነው ወደ እንትኑ የሚገባው። እና ኧረ ተወኝ ልጄ፣ እንደው በስተርጅና እንዴት ያለ ችግር ገጥሞኝ እንደው ትዳሬንም ላጣ ነው ምናምን ብለው አዝነው ምንድን ነው እስኪ ንገሩኝ ምናምን ብሎ እሱ ገፋፋቸው። ሊመረመሩ የመጡት እንዳልኩ ሌላ ጉዳይ ነው። እንደዚህ እንደዚህ ገጥሞኝ ብለው ስለ ችግራቸው ሲያወሩት እስቲ ቆይ ብሎ መረመራቸውና አንድ መድኃኒት አዘዘላቸው ማለት ነው። በቃ totally የባክቴሪያ form ማድረግ የጀመረ ይመስለኛል እና የወንድ ልጅ erectile problem ኡን እያመጣባቸው ነው። እና ምን ተፈጥሯል ግን already ሴትዮዋ የደመደሙት ነገር ከኔ ውጭ ሄዶ ሌላ ሴት ጋር አግብቷል፣ በዚህ እርግጠኛ ነኝ፣ በቃ ከዚህ ሰው ጋር መቀጠል አልፈልግም ነው፣ እርግጠኛ ናቸው። እና ሰውየው ታቦት በቃ ፊት ሂጄ ሁሉ ልማል እስከ ማለት ደርሷል። ሊያምኗቸው አልቻሉም። ከዛ በ2-3 ቀን ውስጥ ለውጥ አመጣ ሰውነታቸው ማለት ነው። Immunity ያቸው system ኣቸው build ሲያደርግ ምናምን ታውቋቸዋል። ከዛ በዛች 2-3 ቀን ውስጥ intercourse አድርገዋል፣ ከባለቤታቸው ጋር አብረው ተኝተዋል። እና የሆነ ቀን መጥተው አለ ተንደርድረው እግሬ ስር ወደቁ። ልጄ ከእንዴት ያለ ጉድ እንዳወጣኝ እኮ አታውቅም እኮ ልጄ፣ ትዳሬ እንዴት አደግክልኝ። ኧረ እባክህ ተነሱ፣ እኔም አልነሳም። እንደው እንዴት ካለ በስተርጅና ከመዋረድ እኮ ነው ያዳንከኝ። እንዲህ አይነት ከጤና ጋር የተገናኙ ችግሮች በጣም ብዙ ቤቶች ውስጥ ናቸው ያሉት።
እውነት ነው። እኔም በግሌ ራሱ አንድ በጣም የገጠመኝ እንግዲህ በስተርጅና እንዳልኩ በጣም እድሜ ከፍ እያለ በሄደ ቁጥር ይሄ የሩካቤ ልምምድ እየቀነሰ ነው የሚመጣው እና ግን በጣም ትልቅ ሰው ይመጣሉ እኛ ጋራ እና ምንድን ነው ስንላቸው ያለቅሳሉ። ከዛ ትንሽ ተማሪ ያው ብዙ ጊዜ ሕክምና ስትማር የሕክምና resident በ specialty ተማሪዎች አሉ፣ medical doctor ተማሪዎች አሉ። አንድ ላይ ነበር ቁጭ ያልነው እና ወጡ። ሲነገረን ምን አሉ? ባሌ ከኔ ጋር ግንኙነት እያደረገ አይደለም አሉ። ለምን? ምንም ምክንያቱን አላወኩኝም አሉ። ስለዚህ እርስዎ ጤነኛ ኖት የሚል ነገር ተወሰደ እና እሳቸውን በተወሰነ ምርመራ አደረግን። ባልን ጠየቅነው። ባል ፍርሃት አደረበት፣ እየተዘጋጀልኝ አይደለም አለ። እኛ the only ማድረግ የምንችለው ምንድነው? ከስነ ልቦና ባለሙያዎች ጋር ማገናኘት ነውና ወደዛ link የማድረግ ስራዎችን ሰራን። እሳቸው ያደነቅነው ጉዳይ ግን ምንድን ነው? ቤታቸው ቁጭ አላሉ። እኛ ጋር መጥተው ባሌ ከኔ ጋር ትዳር እያደረገ አይደለም ብለው መምጣታቸውን በራሱ በጣም appreciate አድርገናቸዋል።
ያ መፍትሄ የሌለው ችግር የለም፣ ግን ብዙ ሰው ውስጥ ለውስጥ አምቆት እየተብላላ እየታመቀ ብዙ ችግር እየፈጠረ ነው ያለው። ሌላኛው ምክንያት እንግዲህ አካላዊ የሆነ ህመም ነው። ይሄ እንግዲህ ከወንዱም ከሴቷም ሊመጣ የሚችል ነገር ነው። በተለይ የሴቶች ይሄ የማህፀን በር የምንለው ወይም አጠቃላይ totally pelvic area ኣቸው ላይ ያለው ከማህፀን አሰራራቸው structure ኡ በጣም የሚገርም ነገር ነው። ሕክምና ውስጥ ያላችሁ ሰዎች የምትረዱት ነው። እና ብዙ አይነት ህመሞች ይፈጠራሉ። ስለዚህ በዛ ህመም በተሰማቸው ሰዓት sexual intercourse ማድረግ ማለት በጣም ከባድ ነገር ነው። እንደየእንትኑ አይነት ሊለያይ ይችላል፣ እንደየህመሙ አይነት ሊለያይ ይችላል። አንዳንዱ በጣም የሚረብሽ አይነት፣ በተለይ ይሄ ማህፀናቸው ውስጥ ብዙ አይነት ህመሞች ሊፈጠሩ ይችላል። የማህፀን በር ኢንፌክሽን የሚባሉ ኢንፌክሽኖቹ ራሱ ብዙ አይነቶች ናቸው። ከዛ ወደ ውስጥ ገባ ስትል የሚሰሙ ራሳቸው አሉ። ከወሊድ መከላከያ መጠቀም ጋር የሚፈጠሩ ችግሮች አሉ። ሌሎች ህመሞች ራሱ ከሌላ ህመም ማለት ሆድ ቁርጠት ምንም ቢታመሙ ማህፀን ድረስ የሚሰማቸው ህመም ይኖራል። አንዳንዶቹ ለባላቸው ደስታ ሲሉ ተቋቁመው የሚቆዩ አሉ። ሌሎቹ ደግሞ ከአቅማቸው በላይ የሚሆንባቸው ጊዜ አለ። አንድ client አንዴ ምን አለችኝ፣ በጣም sexual intercourse ሲያደርጉ ያማታል፣ ህመም ይሰማታል ውስጥ ድረስ።
እና በጣም እየተቸገርኩኝ ነው፣ ምን ባረግ ትመክረኛለህ? ለምንድን ነው ከባልሽ ጋር ሄዳችሁ ሕክምና ቦታ የማትመረመሩት አልኳት። እንዴ ማለት ባሌን እኔ እንዲያመመኝ ነው ብዬ ከነገርኩት እሱን አለመፈለግ መስሎ ይሰማዋል ብዬ ስለማስብ እየተጨነኩኝ ነው። አስበዋል። ህመሙንም ይችላል እንደገና ለባሏም ስሜት ተጨንቃ ማለት ነው። እንዲህ አይነት ነገሮች አሁን ቢሄዱ በቀላሉ መታወቅ ይችላል። ማለት ያን ያክል እንደው የሚወዳት ባል ሆኖ አይረዳትም ማለት ከባድ ነገር ነው። ስለዚህ ህመሙን በጣም ችለውት የሚኖሩ አሉ። ሌላኛው ጊዜ ደግሞ ከወንድ ልጅ ከራሱ ከወንድ ልጅም ጋር በተያያዘ ህመም የሚሰማው ጊዜ ሊኖር ይችላል። ወንድ ልጅ እንደው በቀላሉ ብልቱ ተነስቶ መቆም ስለሚችል ምንም ህመም የማይፈጠርበት የማይሰማው አይነትም አድርገው መታሰብ የለበትም። በጣም sensitive ነው። በጣም በሚወጣጠርበት ሰዓት ይሄ tissue በጣም sensitive ነው።
በጣም በጣም በርካታ nerve ending ኦች ስላሉ ማለት ነው። ልክ ወደ ስሜት ወደ ደስታ ውስጥ እንደሚያስገባው ሁሉ ህመም ሲኖር እንደዛ።
በጣም እንደውም ከሴቷ የወንዱ ባይብስ ነው ብለህ ነው። በጣም ከባባድ ህመሞች ሊያጋጥሙ ይችላሉ። Genetical የሆኑ፣ በጊዜ ሂደት የሚመጡ፣ አንዳንድ ጊዜ ከስራ ባህሪ ጋር የተገናኙ አካላዊ ህመሞች ሊሆኑ ይችላሉ። Even የውሃ መጠጣት አለመጠጣት ለምሳሌ simply የሰውነት ውስጥ የሚጠራቀመውን የፈሳሽ መጠን ይወስነዋል እና አንዳንዴ ማቃጠል ስሜት ሊመጣ ይችላል። ያው ማቃጠል ሲባል እንትኖችን እየጨመርን አይደለም እዚህ ጋር STD ዎች ይሄ ወይም አሁን sexually infection እየተባሉ ነው ለነገሩ፣ disease ከሚለው ወደ ኢንፌክሽን እየመጡ ነው። እንደዛ እንዳልከው pathological የሆኑ ከጤና ጋር የተገናኙ ጉዳዮች ምርመራ ይፈልጋሉ ለብቻቸው። እነዚህ ነገሮች የወንዱንም የሴቷንም ህመም ሊጨምሩ ስለሚችሉ እዛ ድረስ ይመጣል። አንዳንዴ ደግሞ የአንዱ ህመም ወደ ሌላቸው ሊጋባ ይችላል። የወንድ ልጅ ብልት በቀላሉ መቆም ስለቻለ ብቻ ህመም እንደማይሰማው ተደርጎ ብዙ ጊዜ ይታሰባል። ሴቷ ብቻ እንደምትታመም፣ ግን በጣም ሲወጣጠር ብዙ nerve ending ኦች አሉት። Even የደም ስሩ የሚወጣጠርበት መጠን በጣም ከባድ ነው እና ብዙ አይነት ህመሞች አሉ። ለህመም ምክንያት የሚሆኑ ብዙ ናቸው። ከህክምና ጋር ሊገናኙ የሚችሉ ምርመራ ማድረጉ አይከፋም። አንዳንዴ ወንዱ ላይ የሚሰማው ህመም ሴቷ ላይ፣ ሴቷ ላይ የሚሰማት ወደ ወንዱም ሊተላለፍ የሚችልባቸው ሂደቶችም እንዳሉ ማወቅ ያስፈልጋል። ሌላኛው እንግዲህ vaginismus የሚባለው የሴቷ ብልት የመድረቅና በቃ involuntarily contract የማድረግ፣ ያለመታዘዝ፣ በቃ lock አድርጎ ጭራሽ ወንዱን ብልት ለማስገባት የማይችልበት ደረጃ ላይ የሚደርስበት ጊዜ
አንዳንዶች እንዲሁም በጣም በትዳር ውስጥ ትቆልፍብኛለች፣ ይደርቅብኛል፣ ሆን ብላ ነው ይላሉ። እንደዚህ አይነት complain ይቀርባል።
አዎ፣ ሆን ብላ ብቻ አይደለም። በእርግጥ ቅድም ያልናቸው ስነ ልቦናዊ ምክንያቶቹ ሊያባብሱት ይችላሉ። ሌላ ጊዜ ደግሞ ብዙ ናቸው የ pathological የሆኑት reason ኦቹ። ለምሳሌ ከወሊድ መከላከያ ጋር ሊሆን ይችላል፣ ከሌላ ህመም ጋር ሊሆን ይችላል፣ ወይም ከታመሙበት ህመም ጋር የወሰዱት መድኃኒት ሊሆን ይችላል፣ አካላዊ ሁኔታ ሊሆን ይችላል። Even አንዳንዴ አደጋ፣ ድንገተኛ አደጋ፣ shock ማድረግ፣ በጣም ከባድ የሆነ ሀዘን፣ ድንጋጤ ሰውነታችን በሙሉ contradict ምንድነው constrict ነው የሚያደርገው። ይሄ vasodilation vasoconstriction የምንለው ነገር
በደንብ መጥበብና የደም ስር
አዎ። ስለዚህ እዛ አካባቢ ያለው muscle ም ነው፣ እዛ አካባቢ ያለው muscle ም ነው and blood vessel ኦችም ናቸው። Involuntarily የሚታዘዙ የሚያደርጋቸው ሌሎች ምክንያቶች አሉ። ግን እንደዚህ የሚያጋጥምበት ጊዜ አለ። አንዳንዴ ምንም everything normal በሆነበት ሰዓት ያጋጠመ ችግር ከሆነ like sex lubricant ኦች የሚባሉ አሉ። እሱ መጠቀም ሊቻል ይችላል። አዎ፣ እንደሱ አይነቶችን መጠቀም ሊቻል ይችላል። ግን እንዲህ አይነትም ነገር ፈልገውት ብቻ አይደለም ሊያጋጥም እንደሚችል መረዳት ያስፈልጋል። ከዛ ውጭ ያው እድሜ እየጨመረ ሲመጣ በተለይ እህቶቻችን ላይ የ menopausal symptoms ራሱን ችሎ ሌላ ታሪክ ነው።
በአማርኛው ማረጥ ወደምንለው
አዎ፣ 45ን 50ን እየተሻገሩ ሲመጡ ሴቶች ላይ የሚታይ አዲስ ለውጦች ይኖራሉ። ያው period ማቆም ይጀምራል። ከ period ማቆም ጋር ተያይዞ አብሮ ሰውነት ላይ የሚከናወን በጣም ብዙ አይነት የ hormonal rearrangement ኦች ይካሄዳሉ። የ progesterone የ estrogen level ራሱ fluctuate ማድረግ ይጀምራል። በዛ ጊዜ ጸባይዋ ሁሉ የሴት ልጅ ሊቀያየር ይችላል። አንድ ባል መረዳት ካለበት እንዲህ አይነት ጉዳዮች ነው። አሁን አሁን እንደውም እዛ እድሜ ላይ የደረሱ ሰዎች ሲጣሉ የምትመለከተው አንደኛው ምክንያት ይህን ተፈጥሮ ባለመረዳት ሆኖ ታገኘዋለህ። ለእኔ እምቢ አለች፣ ከለከለችኝ የሚሉ ነገሮች እዛ እድሜያቸው ላይ ሲደርሱ የሚያደርጉት ግን የሴቷን ስሜት ተረድቶ እንዴት ነው እሷን በደንብ የ spasm ሟን ወይም ደግሞ orgasm የሚባለው የሴክስ ስሜቷን፣ አዎ፣ የሴክስ ስሜቷን ማምጣት የሚቻለው እንዴት ነው የሚለውን ያለፉትን ጊዜያት እያስታወሱ የመሳሰሉትን ነገሮች መስራት ያስፈልጋል። ከዛ ውጭ ከጤና ጋር የተገናኙ chronic illness የምንላቸው በጣም ከባድ ናቸው። እንዲህ አይነት ህመሞች ቀጥታ ከ sexual ጉዳይ ጋር አይገናኙም፣ ግን ሌላ ህመም ባለበት ሁኔታ ላይ chronic የሚባል ለምሳሌ
ስኳርን ማንሳት እንችላለን።
ስኳርን፣ ደም ግፊትን፣ የልብ ህመምን ራሱ ማንሳት እንችላለን። እዚህ ጋር እንዲህ አይነት ያለባቸው ሰዎች አተነፋፈሳቸው በተዛባበት በመኖርና በመሞት መካከል ሆነው ከባድ ነው። እንደውም እዚህ ጋር ተያይዞ አንድ ማንሳት የምፈልገው የእርግዝናን ጉዳይ ነው። እርግዝና ባህሪው ብዙ ነገር ውስጥ የሚገባ ነው። እንደውም አንተ በሕክምና ልታግዘኝ ትችላለህ። እርግዝና ልጁ ስለሚመጣ ከልጁ አንጻር ስናየው ነው እንጂ እርግዝና ምንድነው ጸጋ የሚሆነው፣ አስደሳች ነገር የሚሆነው፣ ለሴቷ 9 ወር እኮ ማለት 9 ወር የስቃይ ጊዜ ማለት ነው።
እያንዳንዱ system ን ነው affect የሚያደርገው ማለት ነው።
በሕክምና እንደውም አንድ ጊዜ ያነበብኩት ዓለማችን ላይ ከሚገኙ the most painful ከሚባሉት disease ኦች ሶስተኛ ደረጃ ላይ የሚቀመጥ ነው የሚል አንብቤ ያለው። መጀመሪያ ካንሰር አለ፣ ከዛ ቀጥሎ I don't know ረስቼዋለሁ። ሶስተኛው ይሄንን ነው። በቃ በህመምነት category ከያዝከው።
ግን physiological ስለሆነ እንቀበለዋለን።
አዎ፣ በቃ ውጤቱ ጊዜ ገደብ ያለው ለበጎ ዓላማ ስለሆነ መነሻ ምክንያቱም ስለሚታወቅ accept ይደረጋል እንጂ በጣም painful ነገር ነው። በእርግዝና ጊዜ ለምሳሌ ሲጨርሱ ሴቶቹ ከወሊድ በኋላ ይዞት የሚመጣው complication በራሱ አንዳንድ ህመሞች ይዞ ሊመጣ ይችላል። አንዳንድ ሴቶችን ሌሎችን ህመሞችን ጨምሮ ወንድ ልጅ ላይ በጣም ቂም ከሚይዙበት ነገር እና counseling ውስጥ እኔም በተደጋጋሚ የሚገጥመኝ ሴት ልጅ በሀዘኗ፣ በከባድ ጊዜያቶቿ፣ በእንዲህ አይነት ህመም ውስጥ ሆና ወንድ ልጅ አንዱ ለራሱ ስሜት ብቻ ብሎ ሴክስ ለማድረግ የሚሄድበት መንገድ የሴት ልጅ ልብ ከሚቆርጠው ነገር ነው። አንድ client ኤ ያለችኝን አልረሳውም። በ stitch ነው የወለድኩት። በጣም ተሰቃይቼ ነው የወለድኩት። በወሊድ ጊዜዋ ራሱ አጠገቧ አልነበረም። በዛ ተቀይመዋለች። የሆነ ጊዜ ገና እንትኑ እንኳን ሽቦ ባልተፈታበት ሰዓት መጥቶ ለእኔ ግድ አልሰጠውም እና በዛ ሰዓት ሴክስ ካላደረግን ብሎ የመድፈር ያህል ነው ያደረገኝ እና ቆረጠልኝ፣ ወጣልኝ ወጣልኝ ከባሌ ጋር ያለው ነገር ነው ያለችኝ። እንዴት ከባድ እንደሆነ አስበው።
ከባድ ነው።
So ይሄ emotional attachment ኡ ነው ትልቁን part የሚይዘው ያልንበት ምክንያታችን በእነዚህ ሁሉ ነገሮች የተነሳ ነው ማለት ነው። ከዛ ውጭ obesity
ቅጥ ያጣ ውፍረት።
አዎ፣ በቃ በጣም እንደው መበለሻሸት ወይም ደግሞ ቅጥ ያጣ ውፍረት የምትለው ወንድም ላይ ሴትም ላይ ነው። በነገራችን ላይ ሁለቱም ላይ የሚፈጥረው ችግር አለ። እንደውም ሲቀለድ እኮ አንዳንዴ ምን ይባላል፣ በጣም ወፍራም የሆኑ ወንድና ሴት ሲታዩ እነዚህ ሰዎች በየት በኩል ነው የሚገናኙት? ተራርቀው አዎ የሚባልበት ጊዜ አለ እና ውፍረት በራሱ ይዟቸው የሚመጣቸው በጣም ከባባድ ችግሮች እንዳሉ እናውቃለን።
ቦርጩ ከፍ ካለ።
የኮሌስትሮል መጠን ከፍ ማለት፣ አተነፋፈስ ችግር፣ heart case ላይ ይዟቸው የሚመጣቸው ነገሮች
ለብዙ ስር ለሰደዱ ህመሞች መንስኤ ሆኖ አጋላጭ ነው።
መንስኤ ነው ብቻውን። አዎ። ስለዚህ sexual feeling ን ያጠፋዋል። ምክንያቱም ሰውነት እየሰራ ያለው overloaded ነው እና በየትኛው ሰዓት ጊዜ አግኝቶ ነው ወደ የሆኑ ሆርሞኖችን አሰባስቦ ምን አሰባስቦ እስኪ እዚህ ጋር ሂዱና function አድርጎ ሊል የሚችለው? ስለዚህ ውፍረት በራሱ የ sexual ወይም ደግሞ የተራክቦ የሩካቤ ስጋን እንዳናጣጥም በማድረግ ላይ በጣም ትልቅ አስተዋጽኦ የሚያደርግ ጉዳይ ነው። የመጨረሻው ከዚህ ከ physical ከሆኑ ጉዳዮች ጋር ሊገናኝ የሚችለው ነገር የ infertility ጉዳይ ነው። Infertility ያው ከመውለድ አለመውለድ ጋር ብቻ አይደለም የሚገናኘው። አለመውለድ ደረጃ የሚያመጡ structural የሆኑ፣ physiological የሆኑ ምናምን ጉዳዮች አሉ መጀመሪያም ደረጃ ላይ። ስለዚህ እንዲህ አይነት ሰዎች ዝም ብሎ መካንነት ማለት አይደለም necessarily፣ ማለት መውለድ መቻልና አለመቻል ተብሎ ብቻ የሚታለፍ አይደለም። Physically የሚያሳዩቸው ስሜቶች አሉ። ለምሳሌ አንደኛው ስነ ልቦናዊ ምክንያቱም ብናነሳ መውለድ አለመቻሏ every time sex ያደርጋሉ፣ ግን እየወለዱ አይደለም። ስለዚህ ሴቷ በጣም stressful ትሆናለች። ወይም ደግሞ ወንዱ ከኔ ነው ብሎ የሚያስብ ከሆነ like sex ባደረጉ ቁጥር መውለድን expect ሊያደርጉት ይችላሉ። ስለዚህ quality sex እንዳያደርጉ ወይም ደግሞ ጣዕም ያለው ሩካቤ ስጋ እንዳያደርጉ affect ያደርጋቸዋል። ሁለተኛው ከዛ ጋር ተያይዞ የሚሞክሯቸው መድኃኒቶች ምናምኖች ሊኖሩ ይችላሉ በዚህ ዘመን ላይ፣ እሱ በራሱ ይዞት የሚመጣው effect አለ። ሶስተኛው ደግሞ አካላዊ የሆኑ፣ ለምሳሌ ያን እንዳትወልድ መጀመሪያ የሚያደረጋት እንደየሰው አይነት ሊለያይ ይችላል። ለምሳሌ fallopian tube አካባቢ ላይ ያለ አቀማመጥ ችግር ሊሆን ይችላል። የ period የሚመጣበት ጊዜ ሊሆን ይችላል። እነዚህ እነዚህ ነገሮች የተገናኙ ናቸው። እንደው ቀጥታ ግንኙነት የሌላቸው ይመስላሉ። እነዚህ ነገሮች አካላዊ የሆኑና የሴክስን ህይወት አጣጥመን እንዳንኖረው የሚያደርጉ በብዙ ሰዎች መካከል ችግር የሚፈጥሩ case ኦች ናቸው።
ያው እኛ በሕክምናው infertility ወይም ደግሞ ይሄ መካንነት የሚባለውን በአማርኛ በሁለት ተርጉመን ነው የምናየው። አንደኛ primary እና secondary እንለዋለን ማለት ነው። Primary ስንለው ከስር ከመሰረቱ ከመጀመሪያውም ጀምሮ sexual intercourse እያደረጉ፣ እንግዲህ እንዳልኩ ለአንድ ዓመትም ለምናምን እያደረጉ ልጅ መፍጠር የማይችሉ ማለት ነው። ልጅ ከወለዱ በኋላ ደግሞ sexual intercourse ያደረጉ ልጅ መፍጠር የተሳናቸው፣ እምቢ ያላቸው ማለት ነው። ይሄ ሁሉ መፍትሄ ያለው በነገራችን ላይ ወደ ሕክምና ባለሙያ ሄደው ቀደም ብሎ እንደጠቀሰው የሚወሰዱ መድኃኒቶች አሉ። የመዋቅር ሕክምናም ከሆነ እሱም በባለሙያዎች የሚስተካከል ነው የሚሆነው። ጥሩ ቆይታ ያደረግን እንገኛለን። ሀበኔው ከስነ ልቦና አንጻር አይተነዋል፣ ከአካላዊ አንጻር አይተነዋል። እስኪ ሁለቱም ደግሞ አጣምረን እንደ ምክንያት እናንሳ።
አዎ፣ እንግዲህ ያው ትዳር የባልና የሚስት ወይም የሁለት አካላት ውህደት እንደመሆኑ በሁለቱ መሀል ባለ ግንኙነት፣ not sexual ግንኙነቱ ማለት አይደለም፣ አጠቃላይ ባለው የትዳራቸው ውስጥ ባለ ግንኙነት ምክንያት የሚፈጠሩ አለመግባባቶች የግንኙነት ወይም የሩካቤ ስጋን እንዳናጣጥም የሚያደርጉን ደግሞ ሌሎች ምክንያቶች አሉ። እንግዲህ በትዳር ውስጥ ለሚፈጠር ማንኛውም አይነት ችግር ቁልፉ የሚባለው communication ነው። እንደምታውቀው አዎ፣ ተግባቦት የምንለው communication ላይ ወይም ተግባቦት ላይ ያለ ችግር ምንንም ነገር ይፈጥራል።
መግባባት።
በመሰረቱ ቅድም የጠቀስናቸው ስነ ልቦናዊም አካላዊ የሆኑ ችግሮችን መፍቻ ቁልፉ በግልጽ መነጋገር ነው። ደጋግሞ እንደሚባለው ራሱ ችግሩ ግን በግልጽ መነጋገር እንዴት ይምጣ ነው። በእውቀቱ ስዩም አንዴ ሲናገር የሰማሁት ምንድን ነው፣ ባልና ሚስት በግልጽ ከተነጋገሩ በግልጽ ይፋታሉ ብሏል። ምክንያቱም ውጫዊ ምክንያቶችን peripheral የሆኑትን reason ኦችን እንጂ ብዙ ጊዜ የምናወራው ወይም around the bush መሄድ አይነት ነገር እንጂ ዋናውን ምክንያት አድምተን ስለማንነጋገርበት ነው። ወይም እውነተኛውን ምክንያት ሲናገር ኤድብን ለምሳሌ ወንድ ልጅ እኔ አቅቶኝ ነው ማለት እንደ ሽንፈት የሚቆጠርበት ጊዜ አለ። እንደዛ የሚያስቡ ሰዎች አሉ። ይሄ እኮ ተፈጥሮ ጋር የተገናኘ ጉዳይ ነው። ሴቷ እውነተኛ ምክንያቴን ከተናገርኩኝ ወይ እሱን ጠልቼው ሊመስለው ይችላል፣ ወይም ደግሞ እኔን ሊንቀኝ ሊጠላኝ ይችላል በሚል በግልጽ የእውነተኛ ግልጽነት ስንል የዝም ብሎ የማስመሰል የአፍ የንግግር የቃላት ብዛት አይደለም። ልብ ለልብ የሆነ እውነተኛ ስሜታችንን የማውራት ነገር የለም። እና ይሄ የ communication problem አንዱ ትልቁ ችግር ነው። እንግዲህ በግልጽ አያወሩም ማለት even ለምሳሌ እንዴት ነው የምትደሰችው? እንዳስደስትሽ ምን ባረግልሽ ነው የምትፈልጊው? አንተ ምን ሲሆን ነው ደስ የሚልህ? ዛሬ በነበረን ተደስተሃል ወይ? ረክተሃል ወይ? እንዴት ነበር ቆይታችን? አመሰግናለሁ። እነዚህ ነገሮች በጣም matter ያደርጋሉ። ሴክስ እያደረጉ በጆሮ የሚነግራት ነገር፣ ሰውነቷን የሚያወራት ነገር፣ on spot ራሱ ያሉት ነገሮች፣ እነዚህ ሁሉ በጣም affect ያደርጋሉ። እና ልክ አንዳንዴ ግዳጅ ውስጥ የገባው የጦር ዘመቻ ላይ ያለ ይመስል
መብራት መጥፎ እንጂ፣ መብራት መጥፎ እንጂ ይባላል።
አረ ከመብራቱ ባሻገር ልክ በዛ ሰዓት ላይ በቃ ቶሎ በሉ የተባሉ ይመስል በቃ ጨርሰው ምናምን ጀርባ ተሰጣቶ ምናምን የሚተኙበት መሆን የለበትም። በደንብ በቃ ይሄንን ሰውነቷን appreciate ቢያደርግላት ሴቷ አንቺ እኮ እንዴት አይነት ሰው every time
የራሱ አካል ስለሆነች።
አዎ፣ every time መነገር ትፈልጋለች። የባሏን ጉብዝና እንድታደንቅለት ይፈልጋል። እነዚህ ነገሮችን ጨምሮ ነው communication ስንል። ከትዳሩ በፊት ማለት ከግንኙነቱ በፊት ያሉት በሌሎች በሽሮ በርበሬ የማትስማማው ነገርም ራሱ ራሱን ትልቅ ችግር ነው። እዚህም ላይ affect የሚያደርገው ነገር አለ። እንግዲህ ደጋግሜ እንደተናገርኩት emotional disconnectivity ደግሞ ሌላኛው ችግር ነው። ሰው ስሜት ለስሜት ነው መግባባት ያለበት። በመሰረቱ ትዳር ልብ ለልብ የምትገናኘው አይደል? መጀመሪያም በልብ ነው የምትጋባው። ስትፋታም ልብህ ነው የሚፋታው እንጂ የውጫዊ የሆነው ሰርግ 80 ወረቀት ምናምን የምትለው እኮ ceremonial ነው፣ ለውጩ ሰው ነው። ማንም በሌለበት መጀመሪያ የተጣመረው የሁለታችሁ ልብ ነው። ስለዚህ ልብ ለልብ መገናኘቱ ሲጠፋ፣ ያቺ emotional attachment ኡ ሲጠፋ ሴክስ የሚባለው ነገር ከየት ይመጣል? ያን emotional attachment ምን ያጠፋዋል? ቅድም ስንዘረዝራቸው የነበሩ በጣም ብዙ ምክንያቶች ናቸው። Relationship ውስጥ አላግባብ ያሉ ነገሮች ተፈጥረው frustrate ማድረግ ደረጃ ደርሰው የቤተሰብ ጣልቃ ገብነት የምንላቸው፣ በኢኮኖሚ ያለመጣጣም፣ አንዱ ሌላውን መናቅ፣ abuse መደራረግ ምናምን ሌሎች ነገሮች በሙሉ የውስጥ ላይ ያለውን ቁርሾ እያባሰው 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 መጥቶ በቃ ስሜት የሚባለው ነገር totally ሊጠፋ ይችላል። Literally በተለይ ሴቶች ላይ ይጠፋል። ወንድ ላይ አይጠፋም እያልኩ አይደለም። በደንብ በደንብ በቃ ይሄ ሚስቶቻቸው abuse የሚያደርጓቸው ባሎች ኖረው ስሜታቸው totally የሚጠፋ ወንዶች አሉ። የሴቶች ግን ያው complicated complex የሆነ nature ስላላቸው ነው ሴቶችን ደጋግሜ የማነሳበት ምክንያት። አንድ መጥፎ ቃል በተናገረ ቁጥር ባል የሚስቱን ስሜት እየሸረሸረው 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 ነው የሚሄደው እና መጨረሻ ላይ ያንን real የሆነውን ሩካቤ ስጋ እናድርግ ሲባል ከየትም ሊመጣ አይችልም ማለት ነው። ከዛ ውጭ እንግዲህ የብዙ ትዳር ትልቅ ችግር እየተባለ ያለው የዚህ የመማገጥ፣ መወስለት ወይም አሁን በእንግሊዝኛ cheating፣ adultery፣ infidelity እየተባለ ይጠራል። ሶስቱም አንድ አይደሉም። ያው interchangeably እንጠቀማቸው እንጂ የራሱ behavior ኦች አሉት። ከዛ extreme የሄደ ደግሞ sexual addiction፣ በዚህ የወሲብ ሱስ ውስጥ የተጠመዱ ሰዎች አሉ።
በወሲብ ሱስ በጣም ከባድ ነገር ነው። ይዞት የሚመጣው complication በጣም ከባድ ነው። አንዳንድ ሰዎች የገቡበት ማጥ በጣም ከባድ ነው። ከትዳር ህይወታቸው በፊት ከባድ ልምምድ ውስጥ የሆኑና በኋላ የማይወጡት አዘቅት ውስጥ ነው የሚገቡት። ስለዚህ ብዙ ልምምድ ስላላቸው ከሚስታቸው ያን አያገኙም፣ አርፈው አይቀመጡም። ስለ ትዳር አጋራቸው ጋር በጣም ከባድ የሆነ ችግር ውስጥ ነው የሚገቡት። እና እነዚህ የ trust issue ዎች መጀመሪያ ባሏ ከሷ ውጭ ሌላ ሰው ጋር እንደሚሄድ የምታውቅ ከሆነ ከባድ ነው። አንዳንዴም አንድ ጊዜ እንደው ሂዶ cheat አድርጎ ይቅር ብለው የሚኖሩ ሰዎች አሉ። ሁለት ሶስት ጊዜ ሲደጋገም ግን totally በቃ ውስጣቸው እየቆለፈ እየቆለፈ ነው የሚመጣው። ያው ይሄ ጉዳይ በጣም አከራካሪ ነው። ከዚህ በፊትም ብዙ ቪዲዮዎች ሰርቼበታለሁ። እኔም አብን ሚዲያ ውስጥ ገብተው ማየት ይችላሉ። በ live ውይይትም ብዙ ያደረግንበት ነው። Once a cheater always a cheater ብለው የሚያምኑ ሰዎች አሉ። አይ በቃ ሰዎች ነን፣ ስህተት እንሰራለን፣ ሳያስበው ነው፣ በአጋጣሚ ነው ብለውም ይቅርታ አድርገው የሚኖሩ ሰዎች ይኖራሉ። Anyways ግን የ sexual quality sex ማድረግ ጉዳይ ላይ በጣም የሚፈጥረው ጉዳይ አለ። ሌላኛው ቅድም እንግዲህ ስለ stress፣ ስለ depression ስናነሳ ነበር። Parenting ላይ ያለ stress፣ በተለይ የቤት እመቤት የሆነች ሴት፣ ቤቱን manage ማድረግ አራት አምስት ልጆች ይዛ የምትኖር ሴት ከሆነች በጣም ከባድ burden ነው ያለባት። አስበው፣ አንድ ልጅ ብቻ ይዞ ማስተዳደር ራሱ በጣም ከባድ ነው። ልጅ ባይኖር ቤትን ማስተዳደር በራሱ ከባድ ነው። እንዲህ አይነት ሴትን ባሏ ሊረዳት ካልቻለ ከባድ ነው። የሆነ ቀን መጥቶ እስኪ ዛሬ እኔ ላሳርፍሽ፣ አንቺ ረፍት አድርጊ፣ ሻወር ውሰጂ፣ እስኪ ሂጂና ፀጉርሽን ተሰሪ እንዲህ ብሎ የሆነ care ማድረጉን የሚያሳይበት የሆነ አይነት ነገር ይፈልጋል። ይሄ ሁሉ ጫና ባለበት ሁኔታ ላይ እንደገና ማታ መታ፣ እኔ እኮ ሴቶች ይገርሞኛል። ማታ እንደገና ለባሏ ደግሞ የደስታው ምንጩ ናት። ሚስትን ያገኘ በረከትን አገኘ እኮ የሚለው ለዚህ እኮ ነው።
መጽሐፉም እንደዛ ነው የሚለው።
እንዴ ማለት የበረከትህ ሁሉ ምንጭ ናት እኮ፣ ራሷ ሴት በረከት ናት። ይህንን ነው ሲጠፋን አንዳንዴ በጣም abuse የምናደርገው እና ሌላ አይነት ነገር ውስጥ የምንገባው። እና ይሄ parenting ላይ ያለ ጫና በጣም ከባድ ነገር ነው። ልጆች አንዱ ልጅ በጣም host እንትን ይሆናል፣ በጣም ቀዥቃዣ የሚሆን፣ አንዱ ልጅ የሆነ ነገር አድርጎ ሊመጣ ይችላል። ስለ ነገ ጧት ምግብ ስለምትቋጥረው ታስባለች። ከዛ ሲመለሱ ትምህርት ቤት የቤት ስራቸው ማሰራት አለባት። አብዛኛው burden ከባዱ ሴት ላይ ነው። Even ባልና ሚስት ውጭ ወጥተው እኮ አብረው ተመልሰው እኮ ሚስት ወደ ጓዳ ነው የምትገባው፣ ባል ግን ሳሎን ነው የሚቀመጠው። ስንቱ ወንድ ነው በዚህ ዘመን እስኪ የጓዳውን ስራ ላግዝሽ ብሎ የሚገባው? Sexual intercourse ልምምዱ ወይም ደግሞ ማታ የሚደረገው sex arousal፣ sexual arousal ኡ የሚጀምረው ቀኑን ሙሉ ነው። ቅድም ያልኩ ለዛ ነው።
ጠዋት ነው ላይ።
አዎ፣ ማታ ገብቶ ለምሳሌ ጓዳ እያገዛት አይዞሽ ብሎ አንገቷ ስር ስሟት ምን ብሏት አይዞሽ በርቺ ባያገዛት እንኳን ገብቶ ተመላልሶ የሚያያት በራሱ የሚፈጥረው ስሜት አለ። ድንገት ተነስቶ ማታ ላይ ጉብ ብሎ የሚፈልገውን አገኛለሁ አይነት ነገር ሊመጣ የሚችል አይነት ነገር አይደለም። ከዛ ውጭ የፋይናንስ ጉዳዮች፣ የስራ ጫና፣ አሁን አሁን ላይ በነገራችን ላይ በጣም የሚገራርሙ አይነት ሴቶች እየተፈጠሩ ነው ያሉት። እንግዲህ ይሄ ሴት ልጅ እኩል የስራ እድል ማግኘት አለባት የሚባለው ጩኸት አሁን መልስ አግኝቷል ብዬ አስባለሁኝ። ምን ማለቴ ነው? በጣም ጠንካራ የሆኑ ሴቶች በቢሮ ኃላፊነት ደረጃ የተቀመጡ፣ ሴት ደግሞ የሆነ ነገርን ከያዘች quality delivery እስክታመጣ ድረስ በጣም stressed ነው የምትሆነው። የቤቱንም ስራ የውጭንም ስራ ደርባ በጣም ጫና ነው የሚፈጥርባቸው። እና በእንደዚህ አይነት ሁኔታ ውስጥ የሚመጡ በጣም በቃ ብርቱ የሆኑ ሰዎች ሴቶች አሉ። እና ይሄ ነገር የሚፈጥርባቸው load ሙሉ ትኩረታቸው እዛኛው ላይ dedicated ስለሚሆኑ የ sexual ስሜታቸውን affect ሊያደርገው ይችላል። ከዛ ውጭ ያሉት እንግዲህ ሃይማኖታዊና ባህላዊ ምክንያቶች ናቸው። ከሃይማኖት ጋር የተያዘ ቅድም ጠቆም አድርገናት ነበረ። ራሱ የሃይማኖት ህግጋቱ የሚያዘው አንድ ነገር ነው። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በዓመት 260 ምናምን አካባቢ ቀናት አሉ። በእርግጥ ገና ለምሳሌ አዲስ ሙሽራ የሆነ ሰው እንዲጾም አይገደድም። እንደው ካህናትም እንደዛ አያዙ። ጫጉላ ጊዜ ላይ ናቸው። በቃ ስሙ ራሱ ጫጉላ ነው። Exclude ይደረጋሉ እንደማለት ነው። ግን የጫጉላ ጊዜያቸውን ጨርሰው በትክክል ጤናማ ህይወት ውስጥ እየኖሩ ያሉ ሰዎች በጾም በጸሎት ህይወት ውስጥ እንዲኖሩ ይታሰባል። ያን ካልቻሉ እንኳን፣ ከአቅማቸው በላይ ከሆነ እንኳን የንስሐ ህይወት ተዘጋጅቷል። ግን በ normal ህይወቱ በዛ ህይወት ውስጥ እንዲኖሩ expect ይደረጋል። ግንኙነት መደረግ ያለባቸው የሌለባቸው ጊዜያት፣ የነዚህ የግዝት በዓላት የሚባሉ ሰንበታት፣ ደግሞ የቅዱሳን በዓላት የሚባሉ አሉ። እነዚህን ሁሉ ይጨምራል። በእስልምናውም የራሱ ስርዓት አለው። በነገራችን ላይ እነዚህን ነገሮች ጨምሮ ከተመለከትናቸው ሃይማኖታዊ የሆኑት ጉዳዮች ህይወት ውስጥ በቀጥታ ይመጣሉ። ባህላዊ የሆኑት ደግሞ ጉዳዮች አሉ። ባህላዊ የምንላቸው እንግዲህ አሁን እኛ ሀገር ላይ ለምሳሌ ወንድ ልጅ ይጠይቃል እንጂ ሴት አፍ አውጥታ አትጠይቅም አይነት ነገር፣ ስሜቷን መደበቅ አለባት አይነት ነገር፣ እነዚህ በጣም ጫና ያደረጉ ነገሮች አሉ። ስሜቷን ራሱ even ለመግለጽ አሁን አንዳንድ ሴቶች በነፃነት ባሏ እስኪያስደስታት ድረስ ስሜቷን ነፃ አድርጋ ሰውነቷን እንደው መጮህም ካለባት ጮህ አይነት ነገር እርካታ level ድረስ አይሄዱም። እንዲህ አይነት ባህላዊ hinder ያደረጉና የያዙ ነገሮች አሉ።
ሙሉ ነፃነቷን ላታጣጥመው ትችላለች ማለት ነው። ይሄ በጣም ባልና ሚስት መካከል ሴት ልጅ ሙሉ ነፃነቷን አምጥታ ነፃነቷን እስክትገልጽለት ድረስ አመታትን ሊፈጅ ይችላል። By the way በአንድ ጊዜ አይመጣም በወንድና በሴት መካከል እነዚህ ነገሮች አሉ። ከዛ ውጭ በ relationship ውስጥ በጣም ተጽዕኖ ፈጣሪ የሆነው ሰውና ማለት ባልና ሚስት እኩል አይሆኑም። አይሆኑም ስለ ይሄ ባል የቤቱ ራስ መሆኑን ሚስት ለባሏ ትገዛ የሚለውን ወይም ደግሞ እነዛን ነገሮችን ማለት አይደለም። Really በቃ impact የሚፈጥር አሁን አንዳንዴ አሁን አሁን ላይ እንግዲህ ከዘመናዊ ህይወት ጋር የመጣው ነገር ቅድም ሳነሳልህ የነበረው ሴቶች ሆነ economically በጣም powerful እየሆኑ ነው። የቤቱ ለምሳሌ main income source ዋ ሴቷ ልትሆን ትችላለች። ስለዚህ ምን ይሆናል? ቤቱ ላይ አድራጊ ፈጣሪዋ ሴት ልትሆን፣ ይሄ matriarchal የሆነ አይነት family ሊሆን ይችላል። Role ኦች ይገለባበጣሉ። ስለዚህ ወንዱ ልጅ ማኩረፍ፣ መቀየም ሊመጣ ይችላል። ወይም ደግሞ እኔ አልተሰማሁም ማለት ሊመጣ ይችላል። ስለዚህ even to the extent በቃ ዛሬ አብረን እንድንተኛ እፈልጋለሁ፣ ዛሬ ማታ እፈልጋለሁ አይነት ብላ የምትናገር አይነት ሴቶች እየተፈጠሩ ነው ያሉት ራሱ። እና እንዴት እታዘዛለሁኝ አይነት ነገር ብሎ ራሱ ችግር የሚፈጠርበታል። ይሄ power ኡ ማን ጋር ነው ያለው የሚለው ነገር ራሱ affect ያደርጋል ማለት ነው። እና እነዚህና መሰል ጉዳዮች ሁሉ ናቸው እንግዲህ sexual life ን affect የሚያደርጉት። እና ለዛ ነው ብዙ ጊዜ በሴክስ አልተጣጣምንም ሲባል ያቺ አልጋ ላይ ተወታ የምትደረገው intercourse ኡ አይደለችም እርካታ ማምጣትና ለማምጣትና
ሌሎች ብዙ ምክንያቶች አሉ። ያ quality የሆኑ ሴክሱን ለማምጣት በጣም በርካታ ምክንያቶች አሉ ያነሳናል።
ለዛ ነው በተደጋጋሚ it's package ነው ብዬ እያወራሁ ያለሁበት ምክንያት።
በጣም ደስ ይላል። ጥሩ ቆይታ ያደረግን እንገኛለን ከሀበኒዮም ሲሳይ ጋር። እንግዲህ ቀደም ሲል እንደገለጽኩትም ሀበኒዮም ሲሳይ በ social media especially በቲክቶክ ላይ በራሱ ቤት ማለት ነው ከትዳር ጋር ተያይዞ ያማክራል። ስልኩንም እዚህ ጋር ማስቀመጥላችሁ ነው የሚሆነው። ፕሮግራማችን ይቀጥላል። እስከ ፍጻሜው አብራችሁ እንድትሆኑ ጋብዛለሁ። እሺ፣ አሁን ደግሞ ሌላኛው ምክንያት ተብሎ ከሚጠቀሰው ከዚህ ከ sexual dysfunction ጋር ተያይዞ ነው እና እሱንስ እስቲ እንቃኘው።
አዎ፣ እስካሁን የነካካናቸውን በእርግጥ በአንድም በሌላም address ያደርጋል፣ ግን ራሱን ችሎ ችግር ስለሆነ ነው። ማለት በቃ የ actual sexual intercourse ኡ ላይ የሚመጡ አለመጣጣም የሚባሉት ናቸው። እነዚህ አሁን የጠቀስናቸው በሙሉ ያቺ moment ቷ ላይ ከመደረሱ በፊት ያሉ ውጫዊ ምክንያት ልንላቸው እንችላለን። በሙሉ እስካሁን ያወራናቸው actual moment ኡ ላይ በደንብ ሁለቱም ፈልገው መደሰት ፈልገው የሚግባቡ አይነት ሰዎችም ሆነው ደግሞ የሚያጋጥማቸው ችግር አለ። ከዚህ ውስጥ እንግዲህ የመጀመሪያው ቅድምም ስናነሳ የነበረው ይሄ የወንዱ ልጅ ብልት የመቆምና ያለመቆም፣ የሴቷ ልጅ ብልት activate የመሆን ወይም እርጥበት የሚፈጥረው ነገር አለ። እሱ መፍጠር መቻል አለመቻሉ በራሱ የመጀመሪያው ችግር ነው። እየሞከሩ ነው፣ ፍላጎቱ አላቸው፣ ግን እያቃታቸው ነው። የ erectile dysfunction የሚባለው ነው። በጣም አስቸጋሪ የሚባል ነገር ነው።
ለመቆም አለመዘጋጀት ማለት ነው።
አዎ፣ አንዳንዴ ከቆመም በኋላ መልሶ ሊወድቅ ይችላል። ከወደቀ በኋላ ሊነሳ ይችላል። Irregularity።
አንዳንዱ ጋር ቆሞ የሚቀርም አለ በነገራችን ላይ።
አዎ።
እሱም እንደ አንድ
Even የወንዱ ልጅ ዘር ካፈሰሰ በኋላ የማይመለስላቸው አሉ እና በጣም complicated ችግሮች ናቸው። ሴቷ ልጅ ለምሳሌ እንዳልኩ እርጥበት አለመኖር ወይም ደግሞ too much እርጥበት መኖር፣ ለምሳሌ ብልት አካባቢ ላይ የሚኖሩ ፈሳሾች አሉ። ሴክስ በምታደርግበት ጊዜ ራሱ ቀድማ የምትረካ ሴት አለች። በነገራችን ሁሉም ሴቶች ረጅም አይደለም፣ ግራፍ ላይ exceptional የሆኑ ሴቶች አሉ። ገና እየተነካኩ ባሉበት ሰዓት ከወንዱ ቀድማ ሁሉ የምትጨርስ ሴት ታጋጥማለች። እነዚህ erectile የሚባሉት ይህን ሁሉ የያዘ ጉዳይ ነው።
ስለዚህ ባሎች የሚስቶቻችንን ባህሪ ማወቅ ይጠበቅብናል ማለት ነው።
አዎ፣ ለዛ እኮ ነው በደንብ emotionally attach ሆኖ የሚስቱ ባህሪ የባሏን ባህሪ ማወቅ ያስፈልጋል። እንደየችግራቸው አይነት ቅድም አንስቼ ነበረ። የብልት ትልቅ መሆን ትንሽ መሆን፣ የመጠን ማነስ መብዛት፣ የቁመት መመጣጠን አለመመጣጠን አይደለም። ሚስቱን ማርካት ከፈለገ ብዙ ማርኪያ መንገዶች አሉ። ነገርኩህ እኮ ከንግግር ጀምሮ warm up የሚደራረጉበት የሚመርጡት ጊዜ፣ ሁኔታዎች በጣም affect ያደርጋሉ። አንድ ለምሳሌ በጣም ተጋጭተው የሽምግልና አይነት almost case ውስጥ ገብተው የመጡ client ኦችን case አስታውሳለሁ። የእነሱ ችግር ምንድን ነው የነበረው? Almost የእሷ ቤተሰቦች እዛ ቤት እሷ ቤት መጥተዋል። ስለዚህ ቤተሰቦቿ በቅርብ ርቀት እያሉ እንዴት ሴክስ ልታደርግ ትችላለች? ከመጡ ጊዜ ጀምሮ በቃ ሰውነቷ በሙሉ መደራረቅ ጀመረ ማለት ነው።
ነፃነትም አይኖረውም። ቀደም ብለህ የገለጽከው
እሱ ይፈልጋል፣ እሷ አትፈልግም። ግን voluntarily አይደለም ይሄን እያደረገችው ያለችው። You see፣ ቤተሰቦቿ ጋር እንግዲህ የነበራት የልጅነት አስተዳደግ ምናምን፣ አባቷ ስለ ወይም እናቷ ስለ ሴክስ ጉዳይ እያወሩ ያሳደጓቸው መንገድ ኖሮ እንዴት ብለው voluntarily ይሆናሉ? You see፣ እነዚህ ነገሮች በሙሉ actual moment ኡን ትክክል ጤናማ እንዳይሆን ሊያደርግ ይችላል። Even የተመገቡበት መንገድ፣ የሚጠጧቸው መጠጦች ራሱ መጠጥ የሚወድ ሰውና የማይወድ እና soft drink ኦችን ጨምሮ ሊሆን ይችላል። እነዚህ ነገሮች በሙሉ Affect ያደርጉታል ማለት ነው። እና erectile dysfunction የሚባለው አንዱ ችግር ነው። Actually ከጤና ጋር የተገናኘና typically የሐኪም consultation የሚፈልግ ጉዳይ ነው። ይሄን እያነሳሁ ያለሁት በአብዛኛው ከወንድ ጋር ቢገናኝም ቅድምም እግረ መንገድ አንስተነው ነበር። Premature or delayed ejaculation የሚባለው ይሄ ወይ በጣም ፈጥኖ ማፍሰስ ወይም ደግሞ በጣም ዘግይቶ ማፍሰስ፣ ሴቷ ከረካች ሁሉ በኋላ ማፍሰስ የማይችሉ አይነት ሰዎች አሉ። በጣም even sex አድርገው በጣም ይሰቃዩ፣ ዘሩ አልወጣ በማለቱ። የወንድ ልጅ እንግዲህ የዘር ቱቦውና የሽንት ቧንቧው አንድ መስመር ናት። Interchangeably ነው የሚወጣው። ሽንቱ እየወጣ እያለ ዘሩ ሊፈስ አይችልም። ዘሩ ባለበት ሁኔታ blockage ይፈጥራል እና ሽንታቸው ራሱ ተጠራቅሞ መውጣት አቅቷቸው በጣም ይሰቃዩ። አንዳንድ ጊዜ እንዲህ አይነት ሰዎች ሴክስ እያደረጉ ቆለፈ ወይም እንዲመቀመጥ አቅቶት እንዲሆነው የሚባሉና ወደ ሕክምና case ሲሄዱ የአንዳንድ ሰዎች ታሪክ ተሰምቶ ሰዎች ሰምተው እንደሚያውቁ እርግጠኛ ነኝ። እንዲህ አይነት ነገሮች ስለሚያጋጥሙ ነው እና ቀላል case አይደለም። ከመርካት አለመርካት ጋር ብቻ የሚገናኝ አይደለም። ዘሩ በመውጣቱና ባለመውጣቱ መካከል የሚፈጠሩ በጣም ከባድ ችግሮች ሊያጋጥሙ የሚችሉበት ሁኔታ አለ። ሴቶች ላይ ደግሞ የሚያጋጥመው በዋናነት ይሄ libido ይባላል በሙያዊ ቋንቋ፣ ወይም ቅድም ስንል የነበረው አጠቃላይ የስሜት መነሳሳቱ፣ መነቃቃት የምንለው ማለት ነው። እና የሴቷ ልጅ ስሜት fluctuate ያደርጋል። ሁሌም አንድ አይነት አይደለም። ሁሌም አንድ አይነት ሊሆን አይችልም። በቅድም ባልናቸው የተለያዩ ምክንያቶች የተነሳ ይቀያየራል። ያን ወንዱ ልጅ መረዳት መቻል አለበት። ሁሌ አንድ አይነት ልትሆን አትችልም። ወንድም ልጅ ላይ of course rare በሆኑ case ኦች አንድ አይነት ሆኖ ላይቀጥል ይችላል እሱም ጋር ማለት ነው። እና የሆነ ጊዜ ላይ በጣም ስሜታዊ emotional ሆና ልትመጣ ትችላለች። ለምሳሌ once ቅድም ጊዜ በስንት ጊዜ interval ስንል ነበር አይደለ? Once in a while ቢሆን ለምሳሌ ሴቷ በጣም የተጠራቀመ ስሜት ስለሚኖራት ደስ ብሏት የእርካታ ጥግ ድረስ ሊደርሱ ይችላሉ። ካልሆነ ግን ቶሎ ቶሎ ለምሳሌ frequently እናድርግ ከተባለ የወንዱ ልጅ ችግር ላይኖርበት ይችላል። ሴቷ ግን እሱን ደስ እንዲለው just ልታስደስተው ትችላለች እንጂ በየቀኑ የስሜት ጥግ ድረስ ሄዳ በዛ ልክ ትመጣለች ተብሎ አይታሰብም። ያው እነዚህ ነገሮች ደግሞ የእርካታ መጠን የምንላቸው ከእድሜ፣ ከቅድም ከማረጥ ጋር የተነጋገርነው፣ የምንወስዳቸው መድኃኒቶች፣ የ stress መጠን፣ ጤንነቶች፣ ስፖርት የሚሰራና የማይሰራ ሰው፣ እነዚህ ነገሮች በሙሉ affect ያደርጉታል ማለት ነው። ይህን መረዳት ይፈልጋል። ሌላኛው ራሱን የቻለ የ sexual aversion disorder የሚባል አለ። ይሄኛው በሙያ ቋንቋ disorder ነው፣ በራሱ disorder ነው፣ መዛባት ነው አይደል የሚገልጸው። ሴቷ ልጅ የሆነ ጊዜ ሴክስ የሚባልን ጭራሽ ልትጠላው ትችላለች። በቃ totally ማለት ነው። እንደዛ አይነት ስሜት ልትገባ ትችላለች። እንግዲህ አከራካሪ ነገር ቢኖረውም አንደኛው ለምሳሌ ከዚህ hormonal የሆኑ contraceptives፣ የወሊድ መከላከያዎች ብዙ አይነት ናቸው። Hormonal እና non hormonal ነው የሚባሉት እንደምናውቀው። ከ hormonal ጋር የተያያዙት ይሄ በታብሌት መልክ የሚወሰዱት፣ እዚህ ጋር የሚቀመጠው transplant የሚባለው እነሱ hormonal ናቸው በአብዛኛው። እና እንደየሰው አይነት በጣም የሚፈጥሯቸው ትላልቅ ችግሮች አሉ። እና totally በቃ ሴክስ የሚባልን ነገር ገና ሲጠራት ጀምራ እንደዛ አይነት የሚያጋጥም። ሌላኛው ከእርግዝና በኋላ የሚያጋጥማቸው አሉ። እኔ አሁን የአንድ client ኤን case ባነሳልህ እዚህ ላይ በጣም የሚደንቅ ነገር ነው። ልጅ ከወለዱ በኋላ የሆነ ጊዜ ጀምሮ በቃ የሴክስ ስሜቷ ጠፋ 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 ጠፋ። ብዙ ነገር ሞከሩ። Literally ብዙ ነገር ነው የሞከረው። ለምሳሌ በሕክምና ለማሳየት ሞከረ። በሕክምና የሚቻለው ጥግ ድረስ ሄዱ። መድኃኒት ለመውሰድ ሞከረች፣ ምንም ለውጥ የለም። ከዛ በኋላ የእሷን ችግር በመረዳት እኔ ምን ማድረግ አለብኝ በሚል የሚገርም ነገር የተለያዩ መጽሐፍትን ለማንበብ ሞከረ። ስልጠናዎችን ሁሉ ወሰደ። እንግዲህ ሁኔታዎች ሲቀየሩ በሚል ራሱ ቤት እስከ መቀየር ደረሱ። በጣም ብዙ ነገር። ይሄም ማወራ እንግዲህ አመታትን የወሰደ process ነው። ምንም ነገር ሊከሰት አልቻለም። እንዴት ፈታኝ እንደሆነ አስበው። Finally ምን ቢሆን ጥሩ ነው? የሆነ ጊዜ ላይ ከሱ ጋር ምንም የ sexual feeling የሌላት ሴት ሌላ ሰው ጋር ግንኙነት ጀመረች። እና ምን ያጋጥማል እንግዲህ complicated psychological phenomena፣ ራሷን በቃ ለባሏ እንደምትፈልግለት ባለመሆኗ ራሷን የምትወቅስ አይነት ሴት ሆነች። ባሏን ማስደሰት አልቻለችም። በዚህ መሀል ላይ እንግዲህ የሆነች leak ተፈጠረችና ሌላ ሰው ጋር affair ጀመረች ማለት ነው። እዛ ሰው ጋር ያደረገችው sexual intercourse okay potent እንደሆነች አረጋገጠች። የሆነ አእምሯ የ id part ኧ ያን crave ማድረግ ጀመረ ማለት ነው። እና ለባልየው confusion ነው የፈጠረበት።
ደግሞ ይፈጥራል።
ማለት እሱ ይሄን ሁሉ ዓመታት ታግሷል።
እሷ ሌላ ሰው ጋር ሄዳለች።
እሱ solution እየፈለገ እሷ ወደ ሌላ ቦታ
እና እንዲህም ተፈጥሮም still ነገሮችን ለማስተካከል ይቅርታ ለማድረግ ምናምን by the way ብዙ ሞከረ። ግን በቃ በፍጹም ይሄን ሁሉ ዓመት አሰቃየው አንተ ጋር። ከዛም በኋላ even ይቅርታ አድርጎ እንትንም ለማለት ሞከሩ፣ አብረው ለመሆን ሞከሩ። Still ሲነካት ሰውነቷ ልክ የ traumatic experience እንዳላቸው አይነት ሰዎች ነው የሆኑት። ይሄ የ libido የምንለው ወይም የ function የሚያደርግበት መንገድ የሚዛባው እንዴት ከባድ ነገር እንደሆነ ለዛ ነው እነዚህ የወሊድ መከላከያዎች ይሄን ያደርጋሉ፣ እርግዝና ይሄን ያደርጋል። በህይወት ውስጥ የሚያጋጥሙ ድንገተኛ ሀዘኖች shock ሊያደርጉ ይችላሉ። በጣም chronic disease ኦች ይሄን ሊያደርጉ ይችላሉ። እነዚህ ነገሮች ራሳቸውን የቻሉ ችግሮች ናቸው። ከዛ ውጭ ባልም ሚስትም ላይ ሊያጋጥም የሚችለው ነገር hypersexuality ነው። ምን ማለት ነው? የሴክስ ፍላጎታቸው ወይም የሩካቤ ፍላጎታቸው ከመጠን ያለፈ መሆን። በቃ ወንዱ በአንድ ጊዜ አድርጎ አይረካም፣ ወይም ሴቷ አንድ ጊዜ አድርጋ አትረካም እና ይሄ አለመመጣጠን ያጋጥማቸዋል እና እስኪረካ ድረስ ወይ እሷ እስክትረካ ድረስ መቆየት አለባቸው ማለት ነው። እና አንዳንድ ይሄ ሁኔታ የእነሱ ስሜት ለማርካት የሚሄዱበት ርቀት በጣም አካላዊ ዝለት፣ ድካም ምናምን ያመጣባቸው ናቸው። በሚደንቅ ሁኔታ ለምሳሌ ከእርግዝና በኋላ፣ ከወሊድ በኋላ ብዙ ጊዜ የሴት ልጅ ስሜት ይቀዘቅዛል ተብሎ ነው የሚታሰበው። አንዳንዴ ተቃራኒ ደግሞ የሚሆንበት ጊዜ አለ። በጣም hyper የሚሆኑበት ጊዜ አለ። አንዳንድ even እነዚህ ቅድም ያነሳናቸው የወሊድ መከላከያዎች hyper የሚያደርጋቸው አሉ። ወንዱም ሴቱም ጋር ለምሳሌ ወንድ ልጅ by default አንድ ዙር ከጨረሰ በኋላ ሁለተኛ እስኪነሳለት ድረስ መቆየት አይችልም ተብሎ ነው የሚታሰበው። በአንድ ዙር የማይረኩ፣ ቅድም የማይቀዘቅዝላቸው፣ ቶሎ የማይበርድላቸው ስንል አልነበረ? ሁለት ሶስት ዙር ድረስ የሚሄዱ፣ ሴቷ መሸከም የማትችልበት፣ ሴቷን በአንድ ጊዜ መርካት የማትችልበት፣ ደጋግማ ደጋግማ ማድረግ የምትፈልግበት ሁኔታ ይመጣል። እነዚህ ነገሮች by the way ከጤናም ጋር የተያያዙ ችግሮች፣ የ hormonal imbalancement ኦች ሊሆኑ ይችላሉ። አንዳንዱ psychiatric intervention የሚፈልጉም ሊሆኑ ይችላሉ እና እነዚህ ነገሮች ሁሉ ማሰብ ይፈልጋል። እነዚህኞቹ ደግሞ በግንኙነት መካከል የሚፈጠሩ ችግሮች ናቸው ማለት ነው።
በጣም አሪፍ፣ ደስ የሚል ቆይታ ያደረግን እንገኛለን ቤተሰቦቻችን ማለት ነው። ከስነ ልቦና ከአካላዊ ሁለቱንም አጣምረን በርካታ ነገሮችን አንስተናል እና አሁን እስቲ ወደ መፍትሄው ነው ደግሞ ልንሄድ የምንችለው፣ ወደ solution ኑ፣ እና ምክንያቱም ጤናማ የሆነ ትዳር ውስጥ ጤናማ የሆነ ሩካቤ ስጋ ወይም ደግሞ ስርዓተ ሩካቤ ያስፈልጋልና መፍትሄውስ የሚለውን ሀበር ነው።
መፍትሄው ቅድም አንዳንስቼልህ የነበረው የትኛውም አይነት ችግር ይፈጠር የመጀመሪያውና ዋናው መፍትሄ የሚባለው ግልጽ የሆነ ውይይት ነው። ግልጽ የሆነ ውይይት ሲባል literally ግልጽ የሆነ ውይይት ነው። ያ ማለት በትክክል ቁጭ ብለው ማውራት፣ even በ sexual time ኡ ላይ ብቻ አይደለም ይህን ማውራት ያለባቸው፣ በስርዓቱ ጊዜ ወስደው ከቤት ውጭ ወጥተው ሌላ ቦታ ማውራት ካለባቸው በግልጽ ማውራት መነጋገር አለባቸው። ሲነጋገሩ የአንዱ ችግር ሌላው ሰው ለመረዳት በሚሞክር መንፈስ እንጂ judgmental ሆኖ አይደለም። አንቺ ለእኔ ችግር፣ አንቺ ለእኔ ደስታ ግድ የለሽም፣ አንተ ለእኔ ግድ የለህም በሚል አይነት judgmental ሆነን የምንሰማቸው ከሆነ open up ለማድረግ ላይችሉ ይችላሉ። Plus አንዳንድ ነገሮችን በቃላትም ለመግለጽ የሚያስቸግሩ ሊሆኑ ይችላሉ። አሁን sexual feeling ኦች ናቸው። ስሜቷ እንዴት እንደምትገልጽለት፣ እሱ ስሜቷ እንዴት እንደሚገልጽለት ቃሉን ራሱ ላያውቁት ይችላሉ። By the way እየተሰማቸው ያለውን ነገር ግን እስከቻሉት ጥግ ድረስ ሄዶ በግልጽ መነጋገር የመጀመሪያው ነገር ነው። ሁለተኛው ትዳርን በአብዛኛው የሚበጠብጠው ይሄ ከሱስ ጋር የተያያዘ ህይወት ነው። በተቻለ መጠን ከሱስ የራቀ ህይወት ቢኖሩ ሰዎች ጤናማ የሆነ sexual life ብቻ ሳይሆን አጠቃላይ ትዳራቸውን የጣፈጠ፣ ደስተኛ፣ መከባበር የተሞላበት፣ መገነዛዘብ የተሞላበት ትዳር ለመኖር እድል ይሰጣቸዋል እና ከዚህ ከሱስ የጸዳ ህይወት መኖር በጣም ወሳኝነት ነው። ሲጀምር ነው መመከርም የለበትም ሰው፣ ያው ለራሱ ሲል፣ ለራሱ ጤንነት፣ ለራሱ ህልውና ሲል ማድረግ ያለበት ነገር ነው። ግን ሱስ ህይወት ውስጥ እንዳሉ እያወቁ ችግሩን ግን የሚስቱ አድርጎ የሚያስብ ሰው ካለ ይሄ እንደ የአእምሮ ጤንነቱንም ደግሞ አብሮ መፈተሽ ያለበት ሰው፣ የእሱ ችግር ሚስቱን ሊያስደስታት እንደማይችል እያወቀ እሱን ራሱ እንደ perfect ሰው ቆጥሮ የሚሄድ ሰው ከባድ ነው። ሴቶችም ሆነ አሁን ዘመን ላይ በጣም እየባሰ እየመጣ የሚያጨሱ፣ መጠጥ የሚጠጡ፣ ጫት የሚቅሙ፣ even ሌሎች drug አይነቶችን የሚወስዱ ሴቶችም እየመጡ ነው ያሉት። ጤንነታቸው ላይ፣ እርግዝና ጊዜያቸው፣ even ምጥ ሰዓታቸው፣ አወላለዳቸው በጣም ብዙ complication የሚፈጠርባቸው
አጠቃላይ quality life ኣቸው ላይ negative የሆነ impact አሉት ተጽዕኖ ያለው አለ እና እነዚህንም ነገሮች ማጤኑ አስፈላጊ ነው የሚሆነው።
አዎ። ሌላኛው ከ lifestyle ጋር የተያያዘ ጉዳይ ይሄ pornographic ነገሮችን ማየት፣ የማይሆን አይነት ለወሲብ የሚያነሳሱ ነገሮችን፣ ፊልሞችም ሊሆኑ ይችላሉ። እንደዚ አይነት ቦታዎችን፣ መጠጥ ቤቶችን መሄድ ሊሆን ይችላል። ከዛ ራስን መገደብ ያስፈልጋል።
አንዳንድ እንደውም ባለትዳሮች ፖርኖግራፊ ከፍቱና እንደዚህ ነው የምፈለገው እያሉ partner ኣቸውን የሚያስገድዱ አሉ ይባላል።
አዎ፣ ከባድ ነው። እንዲህ አይነት ልምምድ ውስጥ የሚገቡ ሰዎች አሉ እና በጣም አስቸጋሪ ነው። ይሄ መጤ ባህል ከሚባሉት ነገሮች ውስጥ አንዱ ነው። ከተፈጥሮ ነገር ውስጥ እያፈነገጥን በመጣን ቁጥር በጣም ከባድ ነገር ነው ይዞ የሚመጣው እና እንዲህ አይነት ልምምዶችን ማቆም። ከትዳር በፊት ለምሳሌ የራስን በራስ የማርካት ልምምድ ያላቸው፣ የ masturbation የሚባለው፣ ሴትም ወንድም ሆነው እንደዛ አይነት ልምምድ ያላቸው፣ እሱ ራሱ ትዳርን ከያዙ በኋላ አብሮ ሊቀጥሎ ሊመጣ የሚችል አይነት ህይወት ነው። Multiple sexual partner መያዝ ቅድም እንዳልነው እሱ ራሱ ሌላ ችግር ነው። Even ምንም sex የማያደርጉ ሆነው ግን በቃል ይሄ በጣም እንደው በቀልድ ደረጃ እየተባለ dirty joke የሚባለው እንደዛ አይነት የሚያበዙ ሰዎች እነሱ እሱ real ህይወታቸውን በጣም affect ያደርጋል። ከዛ ውጭ ያው ደጋግሞ የሚነሳ ነገር ነው work life balance።
የስራና የህይወት ሚዛን።
ሁሉም ነገር ውስጥ ሚዛን ያስፈልጋል። በጣም ለስራቸው ከሚገባው በላይ attention የሚሰጡ፣ ለነገራቸው ስራቸው ውስጥ የከተቱ ሰዎች ቤት ጊዜ ላይሰጡ ይችላሉ። ሚስታቸውን ዞር ብለው ላያዩ ይችላሉ። እነሱ የፈለጉ ቀን ብቻ ሊሆን ይችላል የሚሄዱት። Even አንዳንዴ አሁን ሚስቶች የሚወቀሱበት ቤት ሲመጣ ባልሽን ሊያነሳሳ የሚችል ነገር አድርገሽ አትጠብቂው ምን አትይውም ይባላል።
ወይኑን ምና እራቱን አድርገሽ
ያን ሁሉ አድርገህ ግድ የማይሰጠው ሰው በጣም ሰውነቱ ዝሎ ጨርቅ ሆኖ ሊመጣ ይችላል። በቃ ያን እንኳን ማስተዋል የማይችልበት ደረጃ ላይ የሚደርሱ ባሎች አሉ፣ ለሚስታቸው ጊዜ የሚያሳጡ። ስለዚህ ሚስታቸውን እያጧቸው ባላቸውን እያጡ ነው የሚሄዱትና ይህን በጥንቃቄ ማድረግ ይፈልጋል። ብዙ በአብዛኛው በወንዶች አነሳን እንጂ ሴቶችም ሆነው ሌሊት የሚወጡ፣ ሌሊት ስራቸው የሚያስገባቸው፣ ከስራቸው ለምሳሌ ሆስተስ ሆነው፣ flight attendant ሆነው፣ ካፕቴን ሆነው ብዙ የማይቀመጡ፣ የስራ ሁኔታቸው field ብዙ ጊዜ የሚያስወጣቸው፣ ረጅም ጊዜ ውጭ ኖረው የሚመጡ እንዲህ አይነት ሰዎች በጣም life ኣቸውን balance ማድረግ መቻል አለባቸው። አለበዚያ በጣም ከባድ ነገር ነው የሚፈጠረው ማለት ነው። ከዛ ውጭ ይሄ physical exercise አለመስራት። Physical exercise ያው እንደምናውቀው ወይም ስፖርት መስራት ለብዙ ነገር እንደሚጠቅም እናውቃለን። አንዱ ከዚህ ከ sexual life ጋር የተያያዘውን ችግር ለመፍታት በራሱ ትልቅ አስተዋጽኦ የሚያደርግ ጉዳይ ስለሆነ እሱ ላይም በጣም ትልቅ ትኩረት ማድረግ ያስፈልጋል። ከዛ ውጭ እነዚህን ሁሉ ነገሮች ተሞክረው በጣም ችግር የሚያጋጥም ከሆነ ባለሙያ ጋር መሄድን ደግሞ መልመድ። ባለሙያ ሲባል አንደኛው ከሕክምና ባለሙያ ጋር መሄድ የጤና ችግር ነው ብሎ የሚታሰብ ከሆነ፣ ሌላኛው ደግሞ አማካሪዎች ጋር መምጣት፣ የስነ ልቦና ባለሙያ፣ የትዳር አማካሪዎች ሊሆኑ ይችላሉ። እነሱ ጋር መሄድ ያስፈልጋል። ከዛ ውጭ አስፈላጊ ከሆነ ከጤንነታቸው ከትዳራቸው ስለማይበልጥ የ lifestyle change ማድረግ። በቃ lifestyle ሲባል ለምሳሌ የሚኖሩበትን ቤት ሊሆን ይችላል፣ ቤት ውስጥ ያለውን arrangement ሊሆን ይችላል፣ ልጆችን የሚያሳድጉበትን መንገድ ሊሆን ይችላል፣ ከወላጆቻቸው ጋር ያለውን ግንኙነት ሊሆን ይችላል፣ የስራ መግቢያ መውጫ ሰዓታቸው ሊሆን ይችላል። አይደለም ሰፈር ራሱ እኮ matter ያደርጋል። ለምሳሌ በጣም ሩቅ ሰፈር የሚኖር ሰው፣ በአዲስ አበባ ሁኔታ ብናወራ፣ መሀል ከተማ ላይ እየሰራ ግን የከተማ ጥግ ላይ የሚኖር ሰው በሌሊት ተነስቶ ትራንስፖርት መያዝ አለበት። ማታ ደግሞ በጣም አምሽቶ ነው ቤት የሚገባው። ይሄ ሰው በትራንስፖርት የሚያጠፋው ሰዓት ድካሙ ቤት ገብቶ እንዴት ነው የ sexual feeling ሊመጣለት የሚችለው? Life style ኣችንን በጣም affect የሚያደርጉ ነገሮች ይኖራሉ። አብረን የምንውላቸው ሰዎች፣ ስለ ባል ስለ ሚስት ያለን አስተሳሰብ፣ ፍቅራችን የምንገላለጽበት መንገድ፣ ፍቅራችንን ለማደስ ከከተማ ወጣ የምንልበት ጊዜ፣ የልጆቻችንና የእኛ መኝታ ቤት ራሱ አንድ አይነት መሆን አለመሆን፣ all these are lifestyle የምንላቸው ጉዳዮች ናቸው። እነዚህንም ቆም ብሎ ማጤንና ማስተካከል ያስፈልጋል። በመጨረሻ ማለት የምፈልገው በጤናማ ግንኙነት ውስጥ ያሉ የሚዋደዱ ባልና ሚስት ሆነው የሩካቤ ስጋ ህይወታቸው ላይ ችግር የተፈጠረባቸውን ነው እያወራን ያለ ነው እንጂ አንዳቸው ለሌላቸው የሚወሰልቱ፣ በሌላቸው ላይ ግድ የሌላቸው፣ ፍቅር የሌላቸው ሰዎች ሆነው የሚያጋጥማቸውን ችግር አይደለም በዋናነት እያነሳን ያለ ነው። እንደዛ የሚዋደዱ ባልና ሚስት እስከሆኑ ድረስ ግን አንዳቸው ለሌላቸው የሚችሉትን ሁሉ አድርገው ሲያቅታቸው እነሱ ያልቻሉት ነገር ሌላ ሰው ጋር መፍትሄ የለም ማለት አይደለም። መፍትሄ የሌለው ችግር ዓለም ላይ ተፈጥሮ ስለማያውቅ የትኛውንም አማራጭ ተጠቅመው ህይወታቸውን ማስተካከል የሚችሉበት ነገር ላይ ሳይሰለቹ መሞከር መቻል አለባቸው። ምክንያቱም ሩካቤ ስጋ ትዳርን ለማጣፈጥ የተሰጠ አንድ ትልቅ ጸጋ ነው። እሱን ጸጋ ማጣት ከትዳር ውስጥ የሚያጎለው ነገር ስላለ እንደው እንደ ዋዛ ባይታይ፣ ልጆችን እስከወለድን ድረስ ሁለት ሶስት ወልደናል ችግር የለም አይነት የሚባባልን ነገር ባይተውት ህይወት እስካለ ድረስ ደስታ መቀጠሉ አይቀርም። አንድ ራሱን የቻለ የደስታ ቅመም አድርጎ ማሰቡ ላይ ቦታ ቢሰጥ፣ መገነዛዘብ ቢኖር፣ መረዳዳት ቢቻል፣ በግልጽ መነጋገር ቢችሉ መፍትሄ ያመጣሉ ብዬ አስባለሁ።
ሀብኒውምን እናመሰግናለን ማለት ነው። እንግዲህ ለትዳር ማጣፈጫ የሆነውን ትዳርን ሩካቤን እያነሳን ነው የምንገኘው። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። አምስት tip ኦችን በትዳር ውስጥ ማለት ነው ጤናማ ሩካቤ ግንኙነት እንዲኖር ምከራቸው ብል ምን ትመክራቸዋለህ? አምስት tip ኦች።
እስካሁን ካልናቸው የሚወጣ አይደለም። Summarize ወደ ማድረግ።
አንድ ቀኑ ሙሉ የተደዋወልክ አምስት አለ።
የመጀመሪያው ሩካቤ ስጋ ለማድረግ ስትፈልጉ ማታ አልጋ ሰዓት ላይ ስትገናኙ ብቻ ሳይሆን ቀኑን ሙሉ መጀመሪያ በቃል በምታደርጉት ንግግር፣ በተለያዩ መልኮች ስሜትን ሊያነሳሱ የሚችሉ ነገሮችን ስታደርጉ መዋል መቻል አለባችሁ። ይሄ በዚህ መልኩ ብታደርጉ I think የወንዱንም የሴቷንም ስሜት ለማነሳሳት እና ዝግጁ ለመሆን ትልቅ እድል ይሰጣል ብዬ አስባለሁ። ሁለተኛው በተቻለ መጠን ንጽህናችንን መጠበቅ መቻል። በተለይ ሚስቶች ቤት የምትውሉ ከሆነ የወንድ ልጅ ስሜት ሊያነሳሳ ከማይችሉ ነገሮች አንዱ እሱ ሊሆን ስለሚችል የራስን ንጽህና መጠበቅ ነው። ወንድ ልጅም ውጭ ውሎ የሚመጣ ከሆነ በተቻለ መጠን ሩካቤ ስጋ ከማድረግ በፊት ንጽህናን ጠብቆ ሻወር ወስዶ ማድረግ ቢቻል I think ጠቃሚ ነው ብዬ አስባለሁኝ። ከዛ ውጭ የራሱን ሩካቤ ስጋ በምናደርግበት ሰዓት በትክክል ለምንወዳቸው ባላችን ወይም ሚስታችን እንደምንወዳቸው ያላቸውን ውበት ጥንካሬያቸውን እያደነቅን፣ ባልም ለሚስት ሚስትም ለባል ማለት ነው፣ እያደነቅን በደንብ ጊዜያችንን ማጣጣም የምንችል ከሆነ ትልቅ ደስታ ይሰጣል ብዬ አስባለሁኝ። ከዛ ውጭ የሩካቤ ስጋ በተፈጥሮ የተሰጠን አንድ ጸጋ ነው። ሊያሳፍረን የሚገባ ነገር አይደለም። በተቻለ መጠን በኋላ ህይወታችን ላይ ደስተኛ የሆነ ህይወት መኖር የምንፈልግ ጥንዶች በተለይ ከትዳር በፊት በተቻለ መጠን ሩካቤ ስጋ የማድረግ ልምምድ ባይኖረን፣ በእጮኝነት ጊዜ እሷ የኔ ከሆነች እሱ የኔ ከሆነ በምን አውቃለሁኝ እንፈታተሽ የሚባል ነገር ሰው መኪና አይደለም፣ ተፈታትሾ ተሞክሮ ተጣጥሞ አይደለም የሚገባው። በመሰረቱ እውነታውንም ለመናገር ብዙ ሰዎች እስኪ እንሞካከር የተባሉ ሲፋቱ እንጂ አብሮ ሲቀጥሉ አላየንም። በመፈታተሽ ምንም የምታገኙት አዲስ ነገር የለም። የማይሆን ልምምዶች ውስጥ ባለመግባት ህይወታችሁ መታደግ ብትችሉ ጥሩ ነው። የመጨረሻ ልጨምር?
ይቻላል please።
የመጨረሻ እንግዲህ በሩካቤ ስጋ ውስጥ በተለያዩ ምክንያቶች እስካሁን ስንዘረዝራቸው በቆየናቸው ምክንያቶች የምትዋደዱ ባልና ሚስቶች ሆናችሁ ነገር ግን እንደምትፈልጉት ሩካቤ ስጋን በማድረግ ደስታን እንዳታገኙ እንቅፋት ሊሆንባችሁ ይችላል። ስለዚህ የትኛውም ችግር መፍትሄ ስላለው የተቻላችሁን በእናንተ በኩል ሞክራችሁ ከዛ ወደ ሕክምና ባለሙያ፣ ከዛ አለፍ ሲልም ወደ ስነ ልቦና ባለሙያዎች፣ ወደ ትዳር አማካሪዎች ሄዳችሁ ምክር ብታገኙ እናንተ በጣም ከባድ ሸክም የሆነባችሁ ነገር ለሌላው ሰው ቀላል ሆኖ መንገዱን ማሳየት መፍትሄ ማግኘት ይቻላል ብዬ አስባለሁ።
ከልብ አድርገን እናመሰግናለን። ሀበኔውም ሲሳይ የትዳር ሜካኒክ ወይም የትዳር አማካሪ ነው። በ social media ላይ ከትዳር ጋር ተያይዞ በተለይ ጤናማ የሆነ ትዳርን በመፍጠር ውስጥ ትልቅ ሚና የተጫወተ የሚገኝ ነው። በቲክቶኩም እንደዚሁ ሀበኔውም ማለት ነው። ሀበኔውም ሲሳይ ማታ ማታ ላይ ከትዳር ጋር ተያይዞ ያማክራል። በስልክ ቁጥሩም እዚህ ጋር አስቀምጥላችኋለሁ፣ ያማክራል። ከእሱ ጋር ቆይታ ሳደርግ ከልብ አድርጌ አመሰግናለሁ። ስለመጣህ ደስ ብሎኛል።
እኔም በጣም አመሰግናለሁኝ። I think ጥሩ ጊዜ አሳልፈናል ብዬ አስባለሁኝ። ተመልካቾችም ይወዱታል ብዬ አስባለሁ። የሚጠቅም ቁም ነገር እንደሚያገኙበት ተስፋ አደርጋለሁኝ። ስለጋበዝከኝ እዚህ ድረስ ባይሉ በጣም አመሰግናለሁ።
ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።